ታላቁ በኋላ ነው ለኛ ለኦርቶዶክሳውያን። እሱ ግን አለ ብሎ ያሳየኝ cover page ኡ አሳይቶናል እኮ። የሚገርም ከፍቶት ታላቅ እንትና ቦርናጌ ገድለ ተክላይ ገድለ መርቆሬዎስን ከፍቶ ነው ያሳየን። Cover page ኡን ከፍቶ ይኸው እዚህ ላይ አለላችሁ ብሎ አሳየን። እንደዚህ አድርጎ እንደዛ ነው ከፍታ ያሳየን ማለት አለብን። ወደዚህኛው ሲመጣ ደግሞ ይኸው ከፍቶ እናያለን ማለት ነው። ስለ እኛ ግን ስንመጣ በኋላ የኪዳነ ምሕረቱን ዚቅ የዛ የካቲቱን መርቆሬዎስን ደግሞ የጥቅምቱንም ከፍተን ደግሞ እናያለን ማለት። አሁን ግን መጀመሪያ እሱ ከፍቼ አግኝቼዋለሁ ያለበት ቦታ ከፍቶ ያሳየን እሱ ነው የምልህ።
ትክክል ነው። አዎ፣ እኔ እንትኑን ለመመለስ ሳይሆን ሀሳቤ የነበረው እንደዚህ አይነት ቁንጽል ሀሳቦች ይዘው ይመጣሉ ነው። ቁንጽል ሀሳቦች ይዘው ይመጡና መርቆሬዎስ ላይ ብቻ አይደለም እመቤታችን ላይም አንዳንድ ጥያቄዎች ያነሳሉ። ሲመለስላቸውም ደግሞ አይቀበሉም። ደስ የሚለው ፓርታቸው
ሥጋ ኮነነ ዘመደ በለቢሰ
እዛ ነው። የኛ ልጆች አዳነን የሚል የለም፣ በቃ የለም። ገድሉን እኮ የምናውቀው ነው። የሆነ አዲስ ሌላ ተአምር ልትፈጥሩ አታስመስሉት። ካለ ራሱ የቤተክርስቲያናችን ትምህርት ስላልሆነ የቤተክርስቲያናችን ሐሳብ ስላልሆነ መጽሐፉ ይታረማል። ሌላ ምንፍቅና ከተገኘበት ርኩስ መጽሐፍ ተብሎ ይጣላል። በቃ አለቀ። ምንም ሊሆን አይችልም ሌላ ከመጽሐፍ ቅዱስ በታች ስለሆነ ሁሉም መጽሐፍ። አሁን ግን ዝም ብላችሁ የሰማችሁትን ወሬ ይዛችሁ መጥታችሁ በእግዚአብሔርም በራሳችሁም በሕሊናችሁም ፊት ባትዋረዱ ጥሩ ይመስለኛል። ወንድማችን የሚያመጣ ከሆነ ብንቀጥል ጥሩ ይመስለኛል። ካልሆነ ደግሞ እኛ ራሳችን
ሌላ የሚገባ ፕሮቴስታንት ካለ ይግባና እኔ ዛሬ Born Again ተሳስቻለሁ ካለ እሺ ችግር የለውም። ይሄ መጽሐፍ አይደለም ካለ እሺ አለ ስላለኝ የለም ብዬ አልሞግትም ለሱ። አሁን እናንተ እንደምትሉት የለም ብዬ እኛ ነው ማለት ነው። ስለዚህ sorry መጽሐፉ አይደለም መብቱ ነው። አለ ካለኝ ግን የለም ብዬ አልሞግት። እሱ ነው የለም ብሎ ይቅርታ ማለት ያለበት እሱ ነው። አለ ካለኝ ግን ጊዜ ሰጠዋለሁ። የፈለገው ሰዓት ይምሽ፣ እጠብቀዋለሁ። መጽሐፉን ገልጦ ያሳየኛል። ደቂቃ ሰጠዋለሁ እንጂ ለሱ እኔ ቆሜ አይ ልክ አይደለህም እባክህን እንደዚህ ነው ብዬ አልመራውም። እርግጠኛ ከሆነ አንድ ሰው ለምን ትለዋለህ? እድል ያለኝ እንዳይ ሳላንቋሽሽ ያንን ሰውዬ ጠብቄው አለ ያለኝን ቦታ ላይ ከፍቶ ሊያሳየኝ ይገባል። አይመስላችሁም? እንደዛ ያሳየኝ። አይ አይደለም ብሎ ደግሞ እንነጋገር፣ welcome። እንደዚህ ያለ መስሎኝ ነው ከሆነ ጥሩ። አለ እያለኝ ግን አንድ ሰው አይ የለም አለውም። ያውን ደግሞ ገድሉን ይዞብኝ ገድለ መርቆሬዎስን ይዞ እዚህ ላይ አለልህ እያለ አረ የለህም ብዬ አልሞግትለትም። አለ ካለኝ ያለበትን ቦታ ያሳየን። በቃ ስለዚህ ያን ማድረግ ያለ Born Again ም መለመድም ያለበት ለወደፊቱ ሌሎቻችሁም የተሐድሶ እምነት እናራምዳለን የምትሉ አካላት በምትመጡበት ጊዜ እኛ የምንፈልገው መረጃውን ነው። ሁለተኛ ስታመጡ ቤተክርስቲያኒቷ በዛ ጉዳይ ላይ ያላትን እምነት አስተምሮ በደንብ ማወቅ ነው። በቃ ምንም ነገር ጥያቄ የለም። አሁን ለምሳሌ ሐዋርያው ቅዱስ ጳውሎስ እኔ ክርስቶስ ጋር ተሰቅያለሁ ብሏል። ጳውሎስ እኮ ነው የተናገረው ይሄንን፣ ከክርስቶስ ጋር ተሰቅያለሁ ብሏል። ሲጀመር እንኳን ጳውሎስ ከክርስቶስ ጋር ሊሰቀል በቀኝ ነው በግራ ነው የተሰቀለው? ክርስቶስ ሲሰቀል ሳውል የተባለው ጳውሎስ መጀመሪያ አምኖ ነበር? አማኒ ክርስቲያን ነበር? ከክርስቶስ ጋር ተሰቅያለሁ የሚለው ይህን ጥቅስ ማንም አልተቃወመም። ከክርስቶስ ጋር ተሰቅያለሁ የሚለው ቃል ማንም አልተቃወመም። ሲጀመር ጳውሎስ ክርስቶስ ጋር ተሰቅሏል እንዴ? ግን አንድምታው ምንድነው? መሰቀል ማለት ምን ማለቱ ነው? ትርጓሜው ምንድነው ነው አይደል የምንገባው አይደል? ወደዛ ነው የምንገባው። ይሄ አሁን ገድል ላይ ቢጻፍ ኖሮ አቡነ ተክለ ሃይማኖት እንደዚህ ብለው ቢናገሩ እኔ ክርስቶስ ጋር ተሰቅያለሁ ቢኖሩት ይኸው ተመልከቱ የኦርቶዶክስ ጉድ ነው የሚባለው። አሁን ጭራሽ ተክለ ሃይማኖት ክርስቶስ ጋር ተሰቀልኩ ነው የሚለው። እኛ ደግሞ ቀበል እናደርግና እኔ በእርግጥ አንዳንድ ገድሎች በጣም ነው የሚከብዱኝ፣ እኔ በጣም ነው መቀበል የምቸገረው ይላል ሰው። ጳውሎስ እኮ ክርስቶስ ጋር ተሰቅያለሁ ብሏል። ከክርስቶስ ጋር ተሰቅያለሁ ነው ያለው። እንደውም ምን አለ? እኔ ለዓለም ከተሰቀልኩበት ዓለም ለእኔ ከተሰቀለበት ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። አይለ መጽሐፍ ቅዱስ ቃል በቃል እንደዛ ይናገር። እኔ ለዓለም ከተሰቀልኩበት አለ ዓለም ለእኔ ከተሰቀለበት ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ነው የሚለው። እውነት ጳውሎስ ለዓለም ተሰቅሏል? ዓለም በእሱ ዘንድ ተሰቅላለች ስንል ይሄም በመሰቀል እነዚህ በመሰቀል ነው። እኔ ለዓለም ሙት ነኝ፣ ዓለም በእኔ ዘንድ ሙት ናት። እኔም ከም በኋላ ዓለም ፈልጋኝ ወደ ዓለም ገብቼ ነግጄ አትርፌ አግብቼ ወልጄ ከብሬ እኖራለሁ አልልም። ዓለም ደግሞ እኔ ካሁን በኋላ ናና ነግሰ አክብረ ሕዝብን ምራልኝ አትለኝም። ዓለምም በእኔ ዘንድ ሙት ናት፣ እኔም ለዓለም ሙት ነኝ ነው። Word ኡ ግን አለ፣ ቃሉ ግን መጽሐፍ ቅዱስ ላይ አለ። So born again ያን ነገር አለ ካለ የለም ብዬ እኔ ለሱ እንትን አልለትም። እሱ ራሱ ነው ቀርቦ አዎ ዘማርያም አይቻለሁ አይቻለሁ ገድሉ ላይ አለ ካለ ያለው ማስረጃ ማቅረብ ይጠበቅበታል። ሌሎቹም ደግሞ እንደዚሁ ሲገቡ ካሁን በኋላ እንደዚሁ ቀንጥዞ እንደዚህ ጨምሮ በዚህ ገደብ ገብቶ ምናምን ሳይሆን በማስረጃ ነው የምናደርገው። በዚህ ካሁን በኋላ ውይይታችንን በዛ ነው የሚሄደው። ይሄን ይመስላል። Born again ስታገኝ mute ኡ ማንሳት ትችላለህ። ሌላ ሚጋ ፕሮቴስታንት ካለ ቀሳውስትን መምህራንም ስላሉ መግባት ትችላላችሁ። ርዕሱ ተቀየረ እንዴ? ታላቁ ዘውረት ነው አይደል?
ያ እኔ እኮ ስልክ ገብቶብኝ ነው፣ ይቅርታ። እስካሁን አልመጣም እንዴ ወንድማችን?
አዎ አዎ አዎ፣ ገና አላገኘውም።
በስላሴ
Born again አለ አይደለ? አልተኛህም።
ከ page ጀምሮ ራሱ ከመጀመሪያው page ጀምሮ ራሱ ቢያነበው ያገኘው የለ እስካሁን።
Born again
በጣም ትልቅ መጽሐፍ አይደለም።
Born again Born again Born again አልተኛህም አይደል?
ወይ
አለህ እንዴ?
ምን ነው ናፈኳቸው?
አዎ አዎ።
ቆዩ እንጂ ምን
እሺ እሺ እሺ። አይ born again
አይ
መልክአ መርቆሬዎስ እያደረሰ እንዳይሆን በዛው።
ትክክለኛ ስምህ ግን ማን ነው ግን?
እኔ 3 ወር ይሆነዋል።
እኔ እኮ ዝም ብለህ
ብሂል ውእቱ ትርጓሜሁ ለቦርናጌ
ያዳምጡ ችግሩ ምን ምን ያልከው?
ስመ ትርጓሜሁ
ምን አልከኝ? Born again ትክክለኛ ስም
አልገባኝም።
እኛ እኮ እውነት ለመናገር የእንታ ኤፍሬም እኮ እስካሁን ባለው ሰዓት እኮ ከጉባኤ ቃና እስከ መወድስ ሙሉ ቤት ይዘርፉ ነበረ እኮ እስካሁን ድረስ።
ማን ነው?
ወንድማችን ሌላውን በፈለገበት born again ስላየንህ ደስ ብሎናል። እ? አንተን አሳየን እንግዲህ ገድሉን ማሳየት ካልቻልክ አንተን አሳየንና ብንሰናበት ነው የሚሻለው። ሌላ ጥያቄ ያላችሁ ካላችሁ ግቡ፣ ጊዜውን እንዳናቃጥለው።
በቆንጨራ ግደሉት እንዳትሉ እንጂ ነገ ዘማርያም እንኳን እንዳይልም። አንዳንዶቹ ግን ቆንጨራ ግዙ ምናምን ይለዋሉ።
አረ ለምን እንዴ ለምን አሰብ ቤተ ክህነት ነው ያደግከው ግን born again እንደዛ ልሳንህ እንደዛ ይመስላል። ቤተ ክህነት ነው ያደግከው?
ኧረ እንደዛ እንዳትል በእናትህ ደግሞ እንደዚህ ብሎ የለበትም አለህበት።
አይ ቆይ ቆይ
ቆይ አይ ቆይ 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 እስኪ ቆይ እናወራ ግድ የለም።
ዘማርያም ይሄ
ቆይ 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 ቆያ እናንተ ቆዩ። እኔ እኮ የቤተ ክህነት ሰው ልሳኑ ያስታውቃል። እንዴ born again ተምረሃል ቤተ ክህነት በአብነት ትምህርት
አይ አልተማርኩም። ያው እንግዲህ በቤተ ክርስቲያን ለቤተ ክርስቲያን ፍቅር ነበረኝ በጣም።
እርግጠኛ ነህ? ሰንበት ትምህርት ቤትስ?
ሰንበት ትምህርት ቤት ዩኒቨርሲቲ እያለሁኝ የተወሰነ እንትን ብያለሁ።
ግቢ ጉባኤ ነው ወይስ ዩኒቨርሲቲ እያለ ሰንበት ትምህርት ቤት?
ግቢ ጉባኤ።
Okay፣ ግቢ ጉባኤ። እሺ፣ ጥሩ ነው። ጥሩ ተምረህ ነበረ ማለት ዘልቀህ ነበር በደንብ?
ያው እማር ነበር።
ምን ምን ትምህርቶች ትዝ ይሉሃል ግን ከወሰድካቸው ኮርሶች ውስጥ?
ምን ነው ቆይ እንጂ እኔ እኮ እዚህ እያነበብኩ ነው አሁን።
እሺ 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 ያነበብክ ነው።
ጠብቀኝ፣ ይሄን ልጨርስ።
እሺ በቃ ቪዲዮን አታጥፋው፣ በቃ ዝም ብለህ እሺ።
በቃ ባይሆን አንተን እንይ። ምክንያቱም እንደ እኛ ዝም ብለን ቁጭ አልን እኮ እና እያየህ እንጽናና።
መወያያ
አሃ፣ አንተ እኮ ነህ፣ ያንተው እኮ ርዕስ ነው እኮ።
እንዴ
ለምን ትናንት አስወጣችሁ?
እ
ትናንት ለምን አስወጣችሁኝ? አባራችሁ።
አይ ቀጥል ቀጥል፣ ቆይ አይ ቀጥል ቀጥል። እሱን ያው የትናንት አደር
አይ በመሰረቱ ቆይ ቆይ፣ በመሰረቱ ያስወጣህ የለም ወንድማችን። እንግዲህ ሌላ ሰው አስወጥቶን ከሆነ አይ መውጣት ጥሩ ነበረ። ምክንያቱም አስበሃል፣ አሁንም እኮ አላገኘኸውም እና ያን ሰዓትም ራሱ ያን ያህል ልትገልብን ነበር ማለት ነው።
ይሄንማ ቆይ ቆይ፣ ይሄንማ ምንም ችግር የለ አመጣዋለሁ። እኔ እኮ ብዙ መጽሐፍቶች እዚህ ጋር አሉ፣ ላሳይ እችላለሁ። እንግዲህ
እስኪ አዙረው እስኪ።
የማይነበቡ ናቸው ችግሩ። እስኪ ያሳየን። አዎ።
ያንብልን በቃል ወይ ዲያቆን ዘማርያም፣ እኛም ገድለ መርቆሬዎስን ቁጭ ብለን እንስማ። ያንብልን ሲፈልገው ዝም ብሎ ከሚፈልገው እያነበበ ይፈልግ።
ወይኔ
እንደዛ
አሁን እኔ አሁን የትኛው መጽሐፍ okay ቆየኝ። አሁን እኔ
እሺ
አንዴ ቆዩኝና እነዚህም መጽሐፍቶች እዛ ጋር አለ መጽሐፍ ግን አላመጣውም። አሁን እኔ ጋር አላቀረቡትም። የተወሰነ ጊዜ ስጡኝና ይሄኔ ልፈልግ። እኔ ምንም ልላቸው
ስንት ደቂቃ እንስጥ?
እንዴ
ልትወጣ ነው እንዴ ካሁን በኋላ?
አንተ የምትገርም ተጫዋች ነህ። ይሄን ያህል ስታስጠብቀን ቆይተህ መጽሐፍ አለኝ ብለህ እንደገና ደግሞ ጠብቁ።
ምንድነው አዋክ እንዴ? ምን ሆናችሁ ነው? ቆይ እኔ መረጃውን አመጣለሁ ካልኩ እናንተ ምንድን
እንዴ አንተ ራስህ ምን ሆነህ ነው ቦርን?
ቆይ ቆይ ቆይ
አንተ ራስህ ምን ሆነህ ነው? ትናንትና ቤት ስራ ተሰጥቷችሁ አትሄድም ማለት
አመጣለሁ አልኳችሁ።
ቆይ ክርስቶፎሮስ ቆይ አንዴ።
ከምር ቦርን።
ትናንትና cover page ኡ እንደዚህ ከፍተህ ገድለ ጊዮርጊስ አላሳየህንም? ገድለ መርቆሬዎስን እኮ በቃ ታዲያ አሳየና ታዲያ ከሱ ገጽ ላይ
እና እያነበብኩ ነው እኮ አሁን ገጹን ራሱ ይኸው እንትን አልከኝ። ይኸው እዚህ ጋር ደርሻለሁ። አሁን ይኸው እዚህ ጋር ደርሻለሁ።
የት ስንት ገጽ ደረስክ?
አሁን አጥፌዋለሁ።
ገጽ ስንት ደረስክ? ገጽ ስንት ደረስክ?
ይኸው አጥቁሬው አታይም?
ገጽ ስንት ደረስክ?
Okay ገጽ 33።
እሺ ቀጥል፣ በቃ ጨርስ። ስንት ደቂቃ እንስጥህ?
ኧረ እንዲያው በእግዚአብሔር አሁን እኛ 31 page እኮ ጠብቀናል ማለት እኮ ነው። ግን ትዕግስታችንን አታደንቁም ቢያንስ?
እንዲናደርግ እስኪ በግዕዝ ነው ዘሩ ያለ ነው መሰለኝ አለ። እስኪ አንዴ በግዕዝ አንብልን ትንሽ እንዲያው አንዲት እንስማ እስኪ። እውነት ደስ ይላል። በዛው ቅድም ታላቁ ብለው ነበር እኮ ሰሚ ያጣው ነው እንጂ እስኪ በግዕዝ ትንሽ እስኪ እንዲያው አንድ ሁለት ሶስት መስመር።
ምን?
ቅድም ገድለ መርቆሬዎስ በግዕዝ ስለተጻፈ ነበር ያልከውና መጽሐፉ ያለኝ በግዕዝ ስለሆነ ብለሃል። እስኪ በግዕዝ አንብበው።
በግዕዝም በአማርኛም ነው እኮ ያለው።
እኮ። እሺ በግዕዙ ታነበዋለህ?
ይኸው መጽሐፉ አንደኛው page አማርኛ ነው፣ አንደኛው ግዕዝ ነው።
አይ ቅድም በግዕዝ ነበረ ስላልክ ነው።
ቁጥሮቹ ነው እኮ ያልሁኝ፣ ቁጥሮቹ ነው ያልኩኝ። ቁጥሮቹ የግዕዝ ቁጥሮች ናቸው ነው ያልኩኝ።
ትንሽ አንበው፣ ችግር የለውም ቦርንዬ፣ እስኪ ትንሽ አንብልን፣ አንድ ገጽ አንብልን።
ምንድን ነው ማለት?
ገድለ መርቆሬዎስ።
ገድሉን ነው ትንሽ አንብልን፣ አይዞህ።
በእግዚአብሔር እየጠየቀ መንግስተ ሰማያት የሚያስገባኝ አስመሰላችሁ እኮ።
አንብልን ነው ያልነው እኮ ምንም አላልንም ሌላ።
እሺ እናንተ አሁን እኔ ይህንን ጥያቄ ከሰጠኋችሁ ጥያቄ ዋናው ጥያቄያችሁ አይደለ? ጥያቄውን
አንብልን በዛው ነው ያለ። ምንም እኮ አላልህም ሌላ።
በቃ በቃ ሀሳብ እንዳይበተን ጨርሰው ጨርሰው ቦርናጌን ጨርሰውና ታሳየናለህ። ስታገኘው ይኸውና መርቆሬዎስ ተሰቀለ ይላል አለ የሚለውን ታሳየናለህ። አይሻልም? በግዕዝም
መምህር ኤፍሬም።
ያው በዚህ መጽሐፍቶች በሙሉ እኔ አሁን ያነበብኩት 3 ወር አካባቢ ሆነዋል። ይሄን 3 ወር 4 ወር አካባቢ ነው ያነበብኩት።
እንዴ ከትላንት ወዲያ እኮ ነው ይሄን ጥያቄ ያነሳ ነው ቦርናጌን። ከትላንት ወዲያ ስናነሳ እዚያው አለላችሁ ብለን ነበር። ከመቼ ጠፋብህ?
አልጠፋብኝም። መጽሐፉን እኮ ይዤ ነው የምልህ። ይሄንን ይዤ ነበረ። አሁንም አሳያለሁ፣ ጠብቁኝ።
አሁን ከ10 ደቂቃ በላይ አይፈጅም የወሰድከው ቦርናጌን?
10 ደቂቃ በላይ ይሆናል።
በቃ አንተ እሱን ምንም ፈልግ።
ሌላ መወያያ የላችሁም?
የ1989 ያለው
የኛ አንተ እኮ ብታገኘው ጉዱ የኛ አይደል እንዴ? ቦርናጌ ብታገኘው ጉዱ የኛ አይደል? ቤተክርስቲያኒቷ በመርቆሬዎስ ለክርስቶስ ተክታ ተሰቀለ ትላለች። ለኛ አይደለ ጉዱ? እኛ እኮ የምናፍረው። አይዞህ ቀና በል። እንደዛ የምትለው ቤተክርስቲያን ስለሆነ የኛ ስለሆነ ኮራ ማለት እኮ አንተ ነህ።
ኧረ እኔ ነፃ ሰው ነኝ። ዘና ብዬ ነው የምኖረው። ወንድማችን ምን
አዎ፣ ስለዚህ ኮራ ብለህ መጥቀስ ያለብህ አንተ ነህ። ምንም ነገር እኛ ነን እኮ የጠፋ የፈለግነው።
በጣም ዘና ብዬ ነው።
ምን እኔ እናንተ ያላፈራችሁት እኔ ምን ብዬ አፍራለሁ?
ስለዚህ መረጃው ያለው ሰው ደግሞ ይኸውልህ፣ በጣም ጥሩ። ስለዚህ አሁን ማን እንደሚያፍር እናያለን። መጽሐፉን ገልጦ መርቆሬዎስ መሰቀሉን የሚያሳየን በ born again አለ
ችግር የለም። እኔ ይዤላችሁ እመጣለሁ። ብቻ አሁን እስካላችሁ ድረስ ቆያለሁ። አለዛ ስትገባ አንተ እኔ የመጽሐፍቶቹ ያለውን አንብቤ ይዤ እመጣለሁ። ችግር የለም።
እንዴ?
ለሌላም ቀን ገና
ሌላ ቀን ልትቀጥረኝ ነው?
አዎ እያለ ነው።
አልቀጥርህም። ይኸው መጽሐፉን ይዣለሁ፣ አነባለሁ።
Born again I think ሌላ እኔ እውነት ለመናገር አንድ ዝም ብለህ አንድ ታምር ሶስት አዎ አንድ ታምር ዝም ብለህ ጻፍና እዚያ ውስጥ በስሯ ብታስገባ ይቀልሃል እንጂ
ጌታ ይድረስልኝ። መቀለጃ ነው ያደረገን።
እንዴ እናንተ የት ሄዳችሁ ነው እኔ ጽፌ የማስቀምጠው?
እንዳሁን ይሄን ሁሉ ለማድረግ
እናንተ ማጽፋችሁ የለም።
ቆይ አይ ቆይ ይበቃል ጌታዬ። አሁን ያለ ማስረጃ እስከምታወራ ከዚህ በኋላ ይኸውልህ በመረጃ ነው። ወንድማችን ጥሩ ሸበላ ነህ፣ ጥሩ ወንድማችን ኢትዮጵያዊ ነህ።
ኧረ ቀሲስ፣ ኧረ ቀሲስ
በጣም ቆንጆ ነው። እውነቴን ነው። ቆይ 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 ቆይ
ግን ቆይ የምር ግን ቀሲስ አዲስ አበባ ነው እንዴ የምትኖረው?
እ?
ቆይ አንዴ ቆይ፣ born again አዲስ አበባ የምትኖረው
ቤቴን ልንገራችሁ፣ የሚመጣ ሰው አለ?
አይደለም? አይ አይደለም። አይ እኔ ለዛ ለምፈልግህ ነው፣ ችግር የለውም። እኔ ልወያይ ስለፈለኩ ነው። የምሬ ነው። የእውነት የእውነት የእውነቴ ነው።
አንተ ጋር ከሆነ ችግር የለም፣ ከሌላ ሰው ጋር ግን አልገናኝም።
አይ ችግር የለውም። አይ ከኔ ጋር ነው፣ ግን በጣም መነጋገር አለብን። የእውነቴን ነው የምልህ born again፣ አንተ open mind ከሆንክ እና ለመናገር ከተፈለገ እስቲ መረጃዎቹን መጽሐፍቶቹንም እየገለጥን እንደዚህ በአካል ብንማማር አይሻልም? አይ ልብህ ክፍት ከሆነ ማለት ነው።
ኧረ ልቤ እኔ እውነት ፈላጊ ነኝ ወንድሜ። እኔ የምኖረው ሰርቼ ነው። ምንም ከማንም 5 ሳንቲም አልጠብቅም።
ስለ ብር አይደለም ያወራሁት፣ ስለ አይምሮ ክፍትና ልብ ክፍት ማድረግ ነው።
ችግር የለብኝም። አይ ምን መሰለህ ከገንዘብ ጋር ወይ ከምን የተያያዘ አይደለም። እኔ ነፃ አእምሮ ስትል ይኸውልህ አንዳንዱ ሊወጣም ይቸግረዋል፣ ሊሄድም ይቸግረዋል። በሆነ ነገር አይደለም፣ ጥቅም የለብኝም። ሰርቼ ምበላ ነኝ፣ ሙያ አለኝ እኔ።
እሺ ግን born again ኦርቶዶክስ ቤተክርስቲያንን በደንብ ጠንቅቀህ አውቀሃት ነው ወደ ተሐድሶ የገባኸው?
ጠንቅቀህ አውቀሃት ማለት
አስተምህሮዋን፣ ትምህርቷን።
እኔ እያነበብኩ ነው። እኔ በኦርቶዶክስ መጽሐፍት ያሉትን ገንዘቤን ወጪ አድርጌ እየገዛሁ ነው፣ አነባለሁ። ከድሮ ከበፊት ጀምሬ።
አይ ታነባለህ አታነብም አላልኩም። አስተምህሮዋን አውቀህ ትምህርቷን አውቀህ ዶግማዋን ቀኖናዋን አውቀህ ነው ለይተህ ነው ተሐድሶ የሆንከው ነው ያልኩህ።
በቃ ሙሉ አውቄያለሁ አልልም፣ ግን በገባኝ መጠን የምረዳውን ያህል መጽሐፍ ቅዱስ አንብቤያለሁኝ። መጽሐፍ ቅዱስ 4-5 ጊዜ አንብቤያለሁ። ሙሉውን አንብቤያለሁ። በተለይ አዲስ ኪዳን ደግሞ more ከ6-7 ጊዜ ደግሜ አንብቤያለሁኝ። ከዛ ደግሞ ገድላትን አስገብቼ ደግሞ በመጽሐፍ ቅዱስ እለካለሁ።
አንተ ነው የመዘንካቸው።
Benchmark ኤ ግን መጽሐፍ ቅዱስ ነው።
ጥሩ። ስለዚህ የኦርቶዶክስ ቤተክርስቲያን አስተምሮ በደንብ አውቀህ ነው የመዘንካቸው። የምትመዘነው ቤተክርስቲያን አስተምሮ በመጽሐፍ ቅዱስ አስተምሮ የምትመዘናቸው አይደል?
አዎ እኔ አሁን ማንንም ቤተክርስቲያን አይደለም የምመዝነው፣ መዛኝ አይደለሁኝም።
እሺ
እኔ ምንድነው መጽሐፍ ቅዱስን መጀመሪያ አነበብኩኝ። መጽሐፍ ቅዱስን አነበብኩ።
እሺ።
መጽሐፍ ቅዱስ ላይ ሙሉ ነኝ ብዬ አልልም። እንደማንም ሰው ጎደሎ ሰው ሙሉ ሊሆን የሚችለው ያው እንግዲህ እግዚአብሔር ከመንፈስ ከረዳው በስተቀር ማንም ሙሉ ሊሆን አይችልም። ግን
በነገራችን ላይ ይሄን ጥያቄ ለመሰለህ born again የምጠይቅህ ያው ገጹን አግኝተህ ስለማታገኘው ብንወያይ ይሻላል ብዬ ነው።
ገባኝ።
ገጹን እስከምታገኝ በኋላ የለም ከምትለኝ ቢያንስ
ይሄን አመጣልሃለሁ። እኔ ማስታውሰው እንደውም የሰማይ ከዋክብትን ሁሉ የሚላለው ለማስታወስ እንዲመቸኝ ሁለቱንም አለ ያነበብኩትን ሰማይን በከዋክብት ያስጌጠ የሚል አለ።
እሺ። ገድለ መርቆሬዎስ ላይ ነው ያለው? ገድለ መርቆሬዎስ ላይ ነው
ይኸው እኔ ከ3 ወር or 4 ወር አካባቢ ነው ያነበብኩትኝ። አሁን ይህንን ስደርስ ባመጣ ይሻል።
አይደለም? አይ ስለ ምንጭ መጽሐፉ የሚገኘው ገድለ መርቆሬዎስ ላይ ነው ወይ ነው አሁን ያልከው ሐሳቡ።
እኔ እዚህ ጋር ነው ይኸው መርቆሪዎስ የሚለውን መጽሐፍ አለኝ፣ ሌሎች መጽሐፍቶችም አሉኝ።
ገጽና ምዕራፉን ተወው። አይ አይደለም።
አንብቤ ያለሁኝ ይሄ እዚህ አንብቤ ያለሁ።
Born again ስማ፣ እኔ አሁን ይኸውልህ ቀለል እኮ ነው ያደረኩልህ። ገጹን አልጠየቅኩም። ገጹ ምዕራፉን ሳይሆን እዛው ገድለ መርቆሬዎስ እዚህ ላይ ነው እንደዛ የሚለው።
I think መርቆሪዎስ ላይ ይመስለኛል። እኔ የሰማያትን በከዋክብት ያስጌጠ እንደ በመስቀል ላይ ተሰቅሎ ዓለምን ያዳነ መርቆሪዎስ ነው የሚል አንብቤ ያለሁ። በማስታወሻዬ ላይ ይዤዋለሁ።
ገድለ መርቆሬዎስ ላይ ገድለ መርቆሬዎስ ላይ ነው።
ማስታወሻዬ ላይ ያዝኩትኝ እንደዛ ነው። ይኸውልህ እዚህ ማስታወሻ ላይ ያዝኩትኝ።
እሺ እሺ፣ ስታነበው ነው ያገኘኸው?
አዎ ማስታወሻ ላይ እዚህ ጋር ይዛለሁኝ። እዚህ ማስታወሻ ላይ
ጥሩ። ስትይዘው ገጽ ምዕራፍና ቁጥር ስንት አለ?
ቆይ ቆይ እስኪ
እስኪ ምዕራፍና ቁጥር ማስታወሻ ላይ ነገር የለም። ካስተያዝኩ ማስታወሻ ካለ ማትነግረኝ ያውቃል።
ወንድም
ይሄ ነገር ጌታ ገልጦለት
ታላቁ ቆይ ታላቁ ቆይ ያውጣ።
በጣም
ዘማርያም
ቆይ ምዕራፍና ቁጥር ያውጣ።
ዚቅ ላይ ነው ያለው፣ ዚቅ ላይ ነው ያለው።
ቆይ ቆይ አይ ያውጣ እሱ። ቆይ ቆይ ቆዩ፣ እሱ መጀመሪያ ያውጣ። ለእሱ
ለምንድን ነው ሌሎቻችሁ ጣልቃ ቆዩ? ያካሄድ እኮ አለ እኮ። እኔ እኮ አሁን ዘማርያም ቆይ ቆይ ወንድማችን ወይ ስላሴ
ሙዚየሙ ዘመርቆሪዎስ ሂሩተ ትሕትና የሚለው ዚቅ ላይ ነው ያለው።
ምን ሆናችኋል? ቆይ ታላቁ ሮቦትም አትግቡ፣ ቆዩ ቀስ በሉና እሱ ራሱ ያሳየኝ።
እኛ ያለበት
ማስታወሻ ስለያዘ ከማስታወሻው ላይ ምዕራፍና ቁጥሩን ከነገረኝ እዚህ ጋር አወጣለታለሁ።
እንደዚያ ነው። ሌሎቻችሁ mute አድርጉ። ማንም ለሌላ ሰው አትናገሩ። በቃ
እሺ።
እንግዲህ ይህ መቼ እንዳነበብኩትኝ ቀኖቹን ላይ አልጻፍኩበትም።
ቀኑ ሳይሆን የፈለኩት ምዕራፍና ቁጥሩ ቀኑ
ቆይ ቆይ፣ አይ ችግር የለውም። እኔ እንዲያው ለእውነታው እንዲመቻችሁ ነው እንጂ እሱ አይደለም።
እሺ።
መቼ እንደሆነ አላቅም ወሩን። እዚህ ጋር ትነበባለች።
ቪዲዮ ዘግተዋል። ቪዲዮን ክፈተው።
Sorry sorry።
እሺ አንብበው እስኪ።
እዚህ ጋር
አንገቴ ተሰበረ እኮ አንተ አንብበው።
አባ መርቆሪዎስ ሚል አይታይም
እኮ አንብበው አንብበው እኮ አንብበው። እጁ ጽሑፍ ደግሞ በጣም ነው የሚያምረው። እሺ።
ይሄን ማስታወሻ ላይ ያዝኩት ነው በእጄ ጽፌ ያዝኩት።
እኮ አባ መርቆሬዎስ ነው ይላል። ለዓለም ተሰቀለ ነው የሚለው።
አዎ ተሰቅለዋል ይላል።
እሺ አባ መርቆሬዎስ ነው የሚለው ሰማዕቱ መርቆሬዎስ ነው የሚባለው?
አይ ይሄኛው እኔ ማስታወሻ የያዝኩት ስለሆነ
አባ መርቆሬዎስ።
አይ እኔ ዝም ብዬ
አቡነ መርቆሬዎስ ስላሉ ብዬ ነው።
አቡነ መርቆሬዎስ ሊሆኑ ይችላሉ። አዎ
እኮ አቡነ መርቆሬዎስ አባ ስላልክ ማለት ነው። እሺ ቀጥል። ለማንኛውም ችግር የለውም። ቆይ አባ ለዓለም ተሰቀለ ይልና ቆይ born again ክፈተው ክፈተው፣ ቆይ ክፈተው፣ የአሁኑን ክፈተው፣ የአሁኗን ማስታወሻ ክፈታት።
ይሄን መቼ ነው ያዝኩትኝ? ምኑ አይ ምን
እንዴ ምን ሆነሃል? Born again አንተ ላይ ያሳየኝ ክፈተው እኮ ነው እኮ። እኔ በፍቅር ነው የምጠይቅህ እኮ ችግር የለውም። ክፈተውና ላሳየህ። ቪዲዮን ክፈተውና አባ መርቆሬዎስ ለዓለም ተሰቀለ ነው የሚለው አይደለ?
ስጽፍ እንግዲህ የትኛው እንደሆነ እንደዚህ አድርጌ ነው ጽፌ ያለው።
አዎ የትኛው አባ እንደሆነ አላወቅኩም። ችግር የለም። ጥሩ ችግር የለውም። የትኛው አባ እንደሆነ አላወቅኩም ራሱ። እሺ መርቆሬዎስ ለዓለም ተሰቀለ ይልና እሺ የትኛው ገጽና ምዕራፍ ይላል? ዝም ብለን የጻፍከው ምዕራፍና ቁጥር ያለበት?
አዎ አዎ ዝም ብዬ ነው የጻፍኩት።
ምዕራፍና ቁጥር
ለዛ ነው እንጂ አልጻፍኩትኝም።
ከየት አገኘው?
ስላልጻፍኩት
አይደለም አባ ለዓለም ተሰቀለ ከየት አምጥተህ ጻፍከው?
ሳነብ ነው እኮ ይኸውልህ፣ ሳነብ እንዴት ሆነ ብዬ ለራሴ ነው የጻፍኩት። አሁን ለእናንተ
እዛው ላይ ገድሉ ላይ ቆይ ቆይ እሺ ጥሩ ስታነበው እዛ ገድሉ ላይ አባ መርቆሬዎስ ለዓለም ተሰቀለ ይላል።
ተሰቅለው ሞቱ የሚል አንብቤ ያለሁኝ ከዋክብትን
አባ መርቆሬዎስ እሺ በደንብ ያዙ። እሺ ከስራ ያላችሁ ማለት ሁላችሁ ስሙ። አባ መርቆሬዎስ ለዓለም ተሰቅለው ሞቱ የሚል ተጽፎ አግኝቷል።
ኧረ ዘማርያም አሁን ካነበቡት ብዙ ጊዜ የቆየውን ነገር እኔ የተናገርኩትን ቃላት ሰብስበህ እንደዛ
አይ ጽሁፉ እኮ የጻፍከው እኮ ነው የጻፍከው አባ መርቆሬዎስ ለዓለም ተሰቀለ ነው የሚለው አይደል? የጻፍከው ያልከው ነው አይደል? የጻፍከው
የጻፉትኝ ይኸውልህ ሙሉውን አልጻፉትም። ሙሉውን ስላልጻፉትኝ
ምንድን ነው የጻፍከው? ምንድን ነው የጻፍከው? እሺ ወይ እሺ paraphrase አድርገውና እንዲህ ለማለት ነው በለኝ።
ያነበብኸውን ነው። ይኸውልህ እኔ ማስታውሰውን አሁን ይኸውልህ ከአንድ ገጽ ላይ ብዙ ካነበቡት ውስጥ አንድ ገጽ ላይ አንድ ያነበቡትን አሁን ከ4 ወር ከ5 ወር በኋላ አንተ የምትነግረኝና
ስትፈልገው እንዴት ነው የምታገኘው? እንዴት ነው የምታገኘው? አባ መርቆሬዎስ ለዓለም ተሰቀለ ይላል። እንዴት ነው የምታገኘው?
ማስታወሻ ላይ ስጽፍ ያነበቡትን የዛን ጊዜ even ቲክቶክ አልገባውም ነበር ሳነበው ያነበቡት ጊዜ።
በስንት ዓመተ ምህረት ያነበብከው?
ወይ ወዳጄ ቀኑና አመቱን ቀኑን አልጻፍኩበትኝም።
በቃ ቪዲዮን ክፈተው። እሺ አንዴ እኔ እናንተ የተያየን እናውራሽ። ቪዲዮን ክፈተውና እየተያየን እናውራ።
Okay ይቻላል።
እንዴት ነው?
ቆንጆ ነው።
ግርማ ሞገስ እኮ አለ እኮ ግን የምር born again
ምን ግርማ ሞገስ
አለ እኮ አለ። አይ የምር ደስ ደስ
ሰማያዊ የሆነ ስጦታ ነው እኮ።
ከዛ የተገኘ ነው ብለህ ነው።
አዎ እረፍት አለኝ። በጣም ነው ያረፍኩት።
አንድ መረጃ ለማውጣት የሁሉ ጊዜ እያቆየ ግርማ ሞገስ። እሺ እንደዚህ እናድርጋ።
እረፍት አለኝ።
እሺ አሁን ጥሩ፣ አሁን መጽሐፉን ብንጠብቅ እውነት ለምን አሁን እውነት እንነጋገር።
እኔ አርፌያለሁ።
አሁን ብንጠብቅ ደቂቃ ብንሰጥ ገጹን አውጥተህ ማስጣት ትችላለህ ወይስ አትችልም? ባጭሩ።
ወይኔ አመጣልሃለሁ አልኩ አይደለ?
አይደለም። አይ ታመጣለህ እኮ። አይ አሁን ነው ያልኩህ። አሁን ካልቻልክ
አሁን እኮ እኔ ባላመጣውም ብዬ አልጨነቅም። ምንም አይደለም። የተጻፈ ያነበብኩት ስለሆነ አመጣዋለሁ።
እኮ ጥያቄ ጠይቆ ይኸውልህ born again የጠየኩህ እኮ አሁን ትችላለህ አትችልም ነው ያልኩህ።
ሌላ የምትጠይቀኝ ካለ ጠይቀኝ፣ እሱን አመጣለሁ አልኩ አይደል? በቃ የምትጠይቀኝ ሌላ የምታወራኝ ካለ
ለዛሬ ነው ለመቼ ለመቼ ታመጣልኛለህ? ለመቼ ታመጣልኛለህ?
ችግር የለም። አሁን እኮ አለው አነባለሁ። እናንተ የምትወያዩ ከሆነ ያመጣለሁ።
እኮ ደቂቃ እንስጥህ። ቆይ ለመቼ ይሁን? ለሌላ ቀን እናድርገው ወይስ ቀን ደቂቃ እንስጥህ?
እኔ አሁን ሰዓት ከሰጣችሁኝ እናንተ ከቆያችሁ እኔ ገና እስከ 7-8 ሰዓት እቆያለሁ፣ አነባለሁ። ሌላ
ስንት ደቂቃ እንስጥህ? ስንት ደቂቃ እንስጥህ?
የጀመርሁት አለኝ። እኔ አሁን የጀመርሁትን መጽሐፍ ነው ያቋረጥከኝ እንጂ እኔ ይህን መጽሐፍ እያነበብኩኝ ነበር።
ስንት ደቂቃ እንስጥህ? ስንት ደቂቃ እንስጥህ? እሺ ጥሩ። ስንት ደቂቃ እንስጥህ? ጎበዝ።
ስንት ደቂቃ? ምንም ደቂቃ አይደለም። በቃ እያነበብኩ ተረጋግቼ ነው እኮ ለራሴም እውቀት ነው። እያነበብኩትኝ እሄዳለሁ። ሳገኘው አሳያለሁ። አይሻልም?
ለዛሬ ይደርሳል?
መጽሐፉ እንግዲህ የገጹን እኮ አልያዝኩትኝም። አሁን ገጹ እንዳገኘሁትኝ
አይደለም። አይ ፈልገህ ለማግኘት ለዛሬ ይደርሳል ወይ?
ምን ነው ዛሬ ለአንድያቸው ነገ በስቲያ አትገቡም? ዛሬ ከደረሰልኝ አለሁ አልኩ እኮ እኔ አልወጣም ዝም ብዬ። የት ልትሄዱ ነው?
ከደረሰልህ ነው አይደል?
በቃ እንዳገኘሁት እያነበብኩ ቀስ ብዬ ነው እኮ ማለት
ከደረሰልህ Born again አሁን ምን እናደርጋለን መሰለህ? እሺ born again አሁን የምናደርገው ምንድን ነው? ከገድለ መርቆሬዎስ አባ መርቆሬዎስ ለዓለም ተሰቀለ የሚለው ማስረጃ ያመጣልናል። አንድ ከአሁን በኋላ born again የትም ቤት ቢገባ ኦርቶዶክሳዊ ቤት በገባ ቁጥር አሁን ካመጣ እሰየው፣ አሁን ካላመጣ ግን በገባበት ቤት የምጠይቁት ሰማዕቱ መርቆሬዎስ ብላችሁ ሳይሆን እሱ ማስታወሻ በያዘበት በጻፈበት አባ መርቆሬዎስ ለዓለም ተሰቅሎ ሞቷል የሚለውን እንደውም ገጽ 130 ያየው መሰለኝ፣ ገጽ 130 ያየው መሰለኝ፣ እዛ ላይ ተሰቅሎ ሞቷል የሚለው ማስረጃ የያዘበትን ያሳየን።
130 ገጽ 130 ሚሊዮን።
አዎ ገጽ 130 ያየው መሰለኝ። ክፈተው እስቲ ማስታወሻውን ክፈተው፣
የለም። ምን ነው ምን በሉት ነው ምን በሉት ነው ያልከው?
እስቲ ክፈተው ማስታወሻውን።
በገባበት እየገባችሁ ምን በሉት
አይ ጠይቁት፣ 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 አይ ጠይቁት ነው ማስረጃውን አምጣ ነው።
ጠይቁት።
ችግር የለም። ደብድቡት አይደለም፣ አይዞህ ማስረጃውን አምጣ ነው።
ምንም እኮ እንትን አይደለም። ይሄ ምን ነው በጣም
ክፈተዋ፣ ክፈተው እንጂ ይሄ እኮ ለምን መሰለህ born again እንደዚህ ወጥተን የምንጠይቅ ለምን እንደሆነ ታውቃለህ? ሁሉም ሰው ገብቶ ኦርቶዶክስ እንደዚህ ናት፣ ገድላችሁ እንደዚህ ይላል፣ ድርሳናችሁ እንደዚህ ብሎ ሲናገር ከአሁን በኋላ እኛ መከራከሪያ አይደለም ብለን ስንናገር መጀመሪያ በዶግማው በበሩ ግቡ ለማለት ፈልገን እንጂ እንደፈለጋችሁ ተናገሩ ያለ ምንጭ ተናገሩ ማለት አይደለም። ስለዚህ አፋጠን የምንጠይቀው ለዚህ ነው፣ ግድ ነው። እንደዚህ ብሎ የሚናገረን ሰው ገጹን የማሳየት ግዴታ አለበት። የታተመበት ዓመተ ምህረት የማሳየት ግዴታ አለበት።
ወንድም ደህና በል ችግር የለም። እኔ ይኸውልህ አሁን መርቆሪዎስ ተሰቅሎ እኔን አድኖኛል ብዬ ስለማልል ለእናንተ ለሰቀላችሁት ይክበዳችሁ እንጂ ለእኔ ምንም አይደለም። ለምን እኔ ዘቅዝቃችሁ አትሰቅሉትም? እንኳን እንደ ሰው አድርጋችሁ
ወደ ፖለቲካው ገባ። Born again በቃ born again ላይ እንደዛ አትናገር።
እኔ ምን ልበል? እኔ አመጣለሁ አልኳችሁ።
አንተ እድሜ ቆይ አይደለማ እንደዚህ አይነት ቆይ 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 ጽርፈት ቃል ለመውጣት ፈልገህ ከሆነ የጽርፈት ቃል አትናገር።
የጻፈውን ይዘነዋል ምናምን።
እንደዚህ አይነት አሁን ይሄ የዱርዬ ንግግር ነው፣ ለምዘግዝቃችሁ አትዘቅሉት ምናምን ምናምን ይሄ አይባልም፣ ነውር ነው። እንኳን ሰማዕቱ ቅዱስ መርቆሬዎስ አንተም እንደዛ አትባልም። ሰው ነህ፣ ክቡር ነህ፣ እንደዛ አይባልም ሲጀመር። አንደኛ ማወቅ ያለብህ ይሄ ነው። ሁለተኛ ነገር ለመውጣት ፈልገህ ከሆነ ሌላ ቀን ማውራት ትችላለህ እኮ። በቃ አሁን አልችልም፣ ሌላ ጊዜ አድርጉልኝ፣ ለመውጣት ፈልጌ ነው።
አልወጣም
ምክንያቱም አሁን ለምሳሌ ዘማርያም ጋር ስድብ ስለሌለ በመሰዳደብ ስለማይደረግ የግዴታ አሁን ሌላ ቦታ ቢሆን ተወያይተህ ምን ብለህ ወርደህ ምናምን ነው።
አልወጣም።
ግን እንደዛ ከሚሆን እኔ መረጃውን አምጣ፣ ይሄ በአካል እንገናኝ የሚልም እንድንማማር ነው።
እኔ ከአንተ ጋር ስለሆነ ነው የገባሁት።
ልብ ክፍት ከሆነና
By the way ከአንተ ቤት ስለሆነ ነው የገባሁት። ይኸውልህ አሁን እኔ ሌላ ሰው ቤት አልገባም።
ጥሩ። ስለዚህ ለመረጃው ክፍት ከሆንክ አሁን ለመረጃው ክፍት ከሆንክ በአካል ተገናኝቶ መረጃውን መለዋወጥ ሌሎችም እኔ አሁን የምፈልገው እንደው ለአንተ እድል የምሰጠው ከሁሉም በተለይ ለአንተ እድል የምሰጠው እኔ እናንተ ስንገናኝ ገድላት ድርሳናት ላይ ከነገጹ ከነ ምዕራፉ ልክ እንዳሁኑ ጊዜ እንዳትገድልብኝ ማለት ነው። ምንጩ እንዳለ ጠቅሰህ ዘርዝረህ ይኸው እኔ ከኦርቶዶክስ የወጣሁበት ምክንያት ዘማርያም ብለህ ታሳየኛለህ።
በቃ አንተ የትም ቦታ ሁነህ የትም ቦታ ሁነህ እኔ መጽሐፍቶችን ተሸክሜ አሁን ዛሬ ያነበብኩት አለ፣ ነገም አሁንም አነበዋለሁ።
በመረጃ አድርገህ ማለት በጣም ጥሩ።
ከ10 መጽሐፍ በላይ ይዤ እመጣለሁ።
ስለዚህ ምን እናደርጋለን መሰለህ? መጨረሻ ላይ እኛ ምን እናደርጋለን?
የትም ቦታ ሁነህ ደውልልኝ።
መጨረሻ ላይ እናንተ ተወያይተን ከጨረስን በኋላ ቆይ Born Again ቆይ ውይይት መርህ እናደርገዋል። ተገናኝተን ካወራ ይሄኛው አይቀርም። አሁን ገድለ መርቆሬዎስን ታሳየናል፣ እሱ አይቀርም። እሱ ሳይሆን ሌሎች ገድላት ድርሳናት ላይ አለ ብለህ የምታነሳቸው ነጥቦች በዝርዝር ታቀርብና ከዛ እናንተ እንወያያለን።
ችግር የለም እሱ ነው።
ከዛ የውይይታችንን ማጠቃለያ መጨረሻ ላይ ለህዝቡ እዚህ እንገልጻለን። ምን ብለህ እኔና Born Again ተገናኝተን እንዲህ እንዲህ አይነት ምላሾችን ሰጥተን ነበረ። Born Again ይሄንን ጥያቄ በመረጃ ከነገጹ ከነመረጃ ከነማስረጃ ይዞ ሊመጥቼ እኔ ደግሞ ዘማርያም እንዲህ ብዬ መልሼለታለሁ። Born Again ይሄን ነገር ደግሞ አምጥቶ ደግሞ ያለ መረጃ ደግሞ ያወራበት ደግሞ ይሄ አለ ብለህ ጠቅላላ ነገር ነው እ?
አሪፍ ነው። መልካም ነገር ነው። እኔ ያለኝን ጥያቄ በየቀኑ አሁን በተለይ አሁን እንደዚህ ጥያቄ ሲነሳ የሚይዛቸውን መረጃዎች በትክክል ነው የሚይዘው።
በጣም ጥሩ። በቃ እንደዛ እናደርጋለን።
በፊት ግን normally አንዳንድ አባቶች እንደዚህ አጋጣሚ ካልሆነ መጠየቅም ብዙም አይደለሁም። አሁን ግን አሁን now time ማነበውን መጽሐፍ በ marker አዘጋጅቻለሁኝ፣ በማስታወሻ ጽፋለሁ።
ምን ዓመት ሆነ ግን Born Again እንደዚህ ማለት ወደ ከኦርቶዶክስ ተዋሕዶ ቤተክርስቲያን ወጥተህ ወደ ተሐድሶ ገባ ምን ያክል ዓመት ሆነ?
መጽሐፍ አይ ትንሽ ነው፣ ትንሽ ነው፣ ትንሽ ጊዜ ነው።
ትንሽ ነው ማለት 10 ዓመት።
ብዙ ኧረ 10 አሁን ነው አንድ 3-4 ዓመት ማለት ይቻላል። አሁን በደንብ
በቅርብ ነው። ስለዚህ በቅርብ ከሆንክ ትመለሳለህ፣ ችግር የለውም።
እ እንዴት
ትክክለኛው መረጃውን በቤተክርስቲያን ትምህርት እኔ እናንተ ብንነጋገር ብትተማመን፣ ቆይ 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 Born Again እንደዚህ ቢሆን እኔ እናንተ ተነጋግረን ቆይ ቆይ አይደለም ቆይ በአካል ተገናኝተን ተጠያይቀን ተማምረን እውነታውን ብትረዳ ወደ ኦርቶዶክስ የመመለስ ፍላጎት አለ?
እድሜ ጠገብ መሆን እኮ አይደለም። እውነት ሲገባ እኔ እኮ የሃይማኖት ድርጅት አይደለም ህይወት ነው እንጂ የሃይማኖት ድርጅት እኔ እዛኛው ቤት
አይ ጥያቄ ጠየቅኩ። ይኸውልህ Born Again መልሱ አጭር ነው። መልሱን አንተ ጠይቁ በሙሉ ጥያቄዎች በሙሉ አምጥተህ በአካል ተገናኝተን ቲክቶክ ላይ ምናምን አይደለም፣ በአካል ተገናኝተን እኔ እናንተ ተነጋግረን ተማምረን ቆይ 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 መልሶችን በተመልሶልህ በትክክል ብትማር ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው ትምህርት ሙሉ በሙሉ ተቀብለህ ኦርቶዶክስ ተዋሕዶ ቤተክርስቲያን ትሆናለህ ወይስ አትሆንም?
ኦርቶዶክስ እኮ ኦርቶዶክስ እኮ አላስወጣንም እያለ አይ እኔ አሁን እኔ እኮ ይኸውልህ ምን መሰለህ፣ እኔ አሁን ዶግማው ላይ እኮ ችግር የለብኝም።
ይመለስልን ያልኩህ ይኸውልህ ይህ ነገር Born Again እንደዛማ አትበል እንዴ። እምነት ብቻ ይዳል ብለህ ታምናለህ
እምነት ብቻ ያድናል። እኔ መጽሐፍ ቅዱስ ካለ መጽሐፍ ቅዱስ ይኸውልህ
ወይ ብለህ ታምናለህ ወይ ነው መልስ።
ያገረውን እቀበላለሁ።
ብለህ ታምናለህ ወይ ነው ያልኩህ
እምነት ብቻ
እኮ። እምነት ብቻ ብለህ ታምናለህ?
አዎ በጣም
እምነት ብቻ ይድናል ብለህ ታምናለህ?
እኔ ስላመኑ ነው የዳንኩት።
ስለዚህ ታዲያ አንተ ዶግማ ላይ ልዩነት የለኝም ይችላል ታዲያ። ቆይ ስለዚህ ይኸውልህ ዶግማ ላይ ልዩነት የለኝም አትበላ። Dogmatic ልዩነት እኮ ነው ያለን። ዶግማ ላይ ልዩነት የለኝም አትበል። አሁን አንተ ስትናገር ሮጠ ገድልና ድርሳን ላይ ልዩነት ያለ አታስመስለው። Born Again አንተ አሁን እምነት ብቻ ብለህ ታምናለህ፣ ጸጋ ብቻ ብለህ ታምናለህ፣ ኢየሱስ ብቻ ብለህ ታምናለህ፣ መጽሐፍ ቅዱስ ብቻ ብለህ ታምናለህ። አምስቱንም ሶላዎች ታምናለህ አይደለ?
አዎ ማለት እቀበላለሁኝ፣ እውነት እቀበላለሁ።
ታምናቸዋለህ። ችግር የለውም።
አዎ ችግር የለም።
ስለዚህ አምስቱ ሶላዎች ማለት እኮ ከፕሮቴስታንት ጋር ያለ ልዩነት dogmatic ነው አይደል?
አዎ
በቃ ስለዚህ የዶግማ ልዩነት አለኝ አትበላ።
እሺ ኳስ ላይ ስለሆነ
ይበቃሃል።
ኳስ ቤት አለና
ኳስ ልታይ ነው፣ ኳስ ልታይ ነው። እኛን ቁጭ አድርገህ እንዴ መረጃው ሳውጣ ያልከው
5 ሰዓት ነው። እሺ አንዴ በር ልክፈትለት። እሺ
አቦ ይሄ የሚያከብረን ከሆነ ያክብረን። ምንድን ነው በጣም እንትን አለን እኛ ራሱ በጣም እየታገስነው ነው።
እንዲህ እናድርግ።
ምንድን ነው ትዕግስት ነው ምንድን ነው? አሁን
አይ ግድ የለውም ታላቁ
በጣም ብዙ ላፊ ነገር ተናግሯል። ቤተክርስቲያናችንንም እያከበረ አይደለም፣ እኛንም እያከበረን አይደለም።
እግዚአብሔር
እንደ ሰው ምንድን ነው?
እንደ
ወይ ወይ ግባ ግባ።
ምንድነው?
Okay።
እንትን በል።
ወንድሜ ስምህ እንኳን እኔ እንደዚህ የሚል ምናልባት ሌላ ቋንቋ ካልሆነ እኔ የማውቀው ቋንቋ አይደለም ይሄ ስሙና የዚህ ሁሉ ሊቃውንት የሁላችንም ዝም ብሎ በትዕግስት ቤተክርስቲያኗም ትዕግስትን ስለሆነ የምታስተምረን ረዥም ሰዓት የምናዳምጥ ወንድማችን ዲያቆን ዘማርያም በትዕግስት እያደመጡ በዚህ ልክ ግብረ መልስ የሚሰጡት ምናልባት የመረዳት ያወቅከውን የማስረዳት ያላወቅከውን ደግሞ የመረዳት ፍላጎት ይኖርሃል ብለን ነው ቁጭ ብለን እስከ 5 ሰዓት ድረስ ምንወያይ እግዚአብሔር በሚያውቅ። ዳሩ ግን ያን ያህል ሰዓት ተሰጥቶ ሰማይና ምድርን የፈጠረ የእግዚአብሔር ቃል ላይ እየተወያየን የሆነ ፈረንጅ አዘጋጃት የተወጠረች ኳስ ለማየት ወንጌልን ጥዬ መሄድ ነኝ ብሎ መናገሩ ራሱ ይሄ በጣም አገባብ አይደለም። በሁለተኛ ደረጃ ከ2000 በላይ ሕዝብ እየተከታተለ ሁሉም በየቤቱ ሆኖ ምን አይነት ሰው እንደሚያደምጠን ምን አይነት ሰው ከታች ሆኖ እንደሚከታተለን አናውቅም። እግዚአብሔር ብቻ ነው ይህን 2000 ሰው የሚያውቀው። በዚህ ሁሉ ሰው መሃል ብትፈልጉ ዘቅዝቃችሁ ስቀሉት ብሎ በድፍረት አንዱን ትልቅ የቤተክርስቲያን ቅዱስ መናገር ፍጹም ነውር ነው። በዛ ልክ ብንመልስ ደግሞ ምናልባት የቤተክርስቲያኗን ክብር የሚጠብቅ ቃል ስላልሆነ ግብረ መልስ መስጠቱም ተገቢ አይደለም። እንደው ግርም ያለኝ ኦርቶዶክስን ታውቃታለህ ወይ? ትንሽ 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 ያወቁትን ነገር ማደሱ አስፈላጊ ነው ወይ የሚል ጥያቄ መጠየቅ እፈልጋለሁ። እንደው ለራስህ ለህሊናም እንደ ጥያቄ አድርገው ሰደውና ኦርቶዶክስን ማውቃት በትንሹ ነው ብለሃል። በትንሹ የምታውቃትን የምታድሳት ምኗን ነው? ማለቴ ማያውቁትን ማደስ ይቻላል ወይ? ሲቀጥል የሚታደስ በፍጥረት የተሰራ ፍጡር የሰራው ስራ ሁሉ ሁሌም ያረጃል፣ ያድፋል፣ ይቆሽሻል። ስለዚህ ይታደሳል።
ድምፁን ቀንሰ ማየት ይችላል አይደል? እሺ
ግን አልከፍታለሁ።
ይከፍታል።
ሃይማኖታችን ደግሞ የመሰረተ
ኧረ ቦርን mute አድርግ እባክህ።
ግድ የለም እግዚአብሔር
እየሰማንም አይደለም መሰለኝ። ቆይ አንዴ መምህር ይቅርታ፣ እየሰማህ አይደለማ? Born again።
አይ እኔ ማየቱን ሁሉ አቁሜያለሁ። ማለት ይቅርታ እንደዛ በማለቴ ትንሽ offend ካረኳችሁ sorry። አሁን እከታተላለሁ። ይናገሩ መምህር።
እሺ። ስለዚህ ቤተክርስቲያንን መጀመር በደንብ ማወቅ ከዛ በኋላ አውቆ ተረድቶ ምንም እኮ ቢሆን ዛሬ ላይ በተለያየ በበጀት በልዩ ልዩ ሐሳብ የተጠራቀመ የእምነት ድርጅት ቢከሰትም ትናንት ብራና ቀለም ሌሎቹንም አዘጋጅታ ጽፋ ለሀገር ባለውለታ ባለታሪክ የሆነች እምነት ናት። ያደጉበትን ቤተክርስቲያን ጥሎ ወጥቶ ከዛ ደግሞ አልፎ የማይገባ ቃል መናገሩ ተገቢ አይደለምና እንዲሁ እኔ ተሐድሶ የሚለው ራሱ ስሙ በጣም የሚገርመኝ ቤተክርስቲያን የመሰረታት ማን ነው ሲባል ክርስቶስ ነው። እሱ የመሰረታትን ከሱ የተሻለ መጥቶ ሊያድሳት የሚችል ማን ነው? ምናልባት አንድ ግንበኛ የሰራውን ቤት ሌላኛው ከሱ በሙያ የሚሻለው ግንበኛ እንኳንስ ሲበላሽ ለማደስ በዕለቱም መጥቶ ውበት ማውጣት ከረን ቅርጽ የመስጠት አቅም ሊኖረው ይችላል። ምክንያቱም ከአንዱ አንዱ ስለሚበልጥ፣ ከክርስቶስ ግን የሚበልጥ የለም። ተሐድሶ በሚባለው ዓለምም የሚሰበከው ያው ስግው ቃል ነው። አማናዊው ነው ወይ የሚለው ሌላ ጥያቄ ቢሆንም እርሱ የመሰረታትን ቤተክርስቲያን ሌላ ለመመስረት ወይም ደግሞ እርሱ ያጸናትን ቤተክርስቲያን ለማጽናት እንደገና ደግሞ ማለት እኔ እንጃ ቃላት ሁሉ ያጥሩኛል። እግዚአብሔር በሚያውቅ የሚያረጅ ግንባታ እኮ እግዚአብሔር አልገነባም፣ የሚፈርስም አልሰራም። ያችኑ እንድሳት ብሎ መነሳት ምን ማለት ነው? ምናልባት ሁላችን የምናምንበት የምናውቀው የአገልጋይ ድክመት ሊኖር ይችላል። እንደ መጽሐፍ ቅዱሱ ጉዞ የመጓዝ ችግር ሊኖርብን ይችላል። ኢትስርቅ ትቤ ለሊከ ትሰርቅ፣ አትስረቅ ብለን አስተምረን ምንሰርቅ፣ አትዘሙት ብለን ተናግረን ምንዘሙት፣ በሐሰት አትመስክር ብለን የምናደርግ እንዲያ በቤተክርስቲያኑ ጥላ ስር የተጠለልን ግለሰቦች ልንኖር እንችላለን። እኛ ግን ጥሩ ስንሰራ ቤተክርስቲያን እንወክላለን እንጂ በኃጢአት በተዳደፍንበት ዘመን ግን ቤተክርስቲያን ልንወክል አንችልም። እኔ ስወድቅ እኔ ነኝ የወደቅኩት እንጂ ቤተክርስቲያን አይደለችም። ከፍ ስል ደግሞ ከፍ ያልኩት በቤተክርስቲያኗ ነው ተብሎ ይነገራል። እስከ ድቀቴ ድረስ ግን ቤተክርስቲያን ይወክላታል ተብሎ የሚነገር ላይ አይደለም። ስለዚህ ይህች ቤተክርስቲያን የመሰረታት መስራቿ ክርስቶስ ነው። ወአናቅጸ ሲኦልኒ ኢይህይልዋ ተብላ የተመሰረተች ማለት ነው። እስመ ኢከሰተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት ተብሎ ስግው ቃል መሆኑን በጴጥሮስ ቃልነት የተመሰረተች ቤተክርስቲያን ናት። ይቺን ቅድስት ቤተክርስቲያን ልናድሳት ነው ብሎ ተነስቶ ለመጓዝ እኮ በመጀመሪያ ቤተክርስቲያን ማናት ብሎ ሶስቱን አዕማድ በደንብ ማወቅ፣ ዶግማ የሚባለው ዶግማነት ምንድን ነው? ሰለስቱ ስም አሐዱ እግዚአብሔር፣ ሶስት ስም ያለው አንድ እግዚአብሔር የሆነ ስላሴ አንድም ሶስትም ናቸው። አንድ ባልን ጊዜ መለኮቱን፣ ባህሪውን፣ ህልውናውን፣ ግዛቱን፣ ሶስት ባልን ጊዜ ደግሞ ስሙን፣ አካሉን፣ ግብሩን ብለን እናገራለን። ይሄን በደንብ አድርጎ አጥንቶ ዶግማ የሚባለው ለካን ይሄ ነው ብሎ ይዞ ይህን ዶግማ የምናከናውንበት ደግሞ ስርዓት የሚባለውን እርሱን ተምሮ አጥንቶ ይህንን ስርዓትና ዶግማ የምንቀባበልበትን ትውፊት የሚባለውን ያን ሰንሰለት ይዞ ጠብቆ ተረድቶ በደንብ ካሰናሰሉ በኋላ ለምን ይሄ ተደረገ ብሎ መጠየቅ ይቻል ይሆናል። ለምን ይህ ሳይደረግም ብሎ ለማጽናት መጓዝ ይቻል ይሆናል። ይሄ ሁላችንም እንስማማበታለን። ሳያውቋት ግን ዶግማነት ምንድን ነው? ተዋህዶ በስላሴ፣ ስላሴ በተዋህዶ፣ ስግው ቃል ቀዳሚ ቃል፣ ስግው ቃል በጊዜ ተዋህዶ ምንድን ነው ተብሎ ሲጠየቅ ግብረ መልስ መስጠት የማይችል ሰው ያን ስግው ቃል ላድሰው ነው ብሎ መደራጀት ይህ መንፈሳዊ ነው ወይስ ይሄ ማለት የስብዕና አይን ነው ወይ? ወይም ሰው የመሆን ራሱ የአዋቂነት አይደል ሰው የመሆን አይን ነው ወይ? ሲቀጥል አንድ ሰው ከቤተክርስቲያን ሲወጣ ምክንያት አለው። ያን ምክንያቱም የሃይማኖት ምክንያት ስለሆነ መቼም ሊጠፋ አይችልም። ስብሰባ ስንወያይ እኮ ለጊዜው ስለ ሀገርም ስለሆነ ነገር ለትንሽዬ ነገር ለምንኖርባት ስለ ሀገር እንኳን ስንወያይ ትንሽ ዘመን ነው የምንቆየው ምድር ላይ። ለዛች ቆይታ እንኳን የስብሰባ አጀንዳችን በጣም አጥብቀን ነው የምንይዘው። ማለት ነገ ማስረጃ አምጣ ከተባለን ማስረጃ ለማቅረብ ማለት ነው። ስለዚህ ቤተክርስቲያን ትልቁ ማስረጃዋ ትልቁ መምሪያዋ መጽሐፍ ቅዱስ ነው። ከዛ ፈንግጣ ወጣለች፣ ስራ ጥሳለች ብሎ የሚናገር ሰው እኔ ልወጣ ነው ሲል የሚወጣበትን እኮ እንኳንስ በማስታወሻ ከአይምሮ ራሱ ሊጠፋ አይገባም። ምክንያቱም ምክንያት ሆኖ ያስወጣው ያ ስለሆነ ያህን ትቶ ያህን አልፎ ሄዶ ግን ቤተክርስቲያን እንዲህ ናት ብሎ በድፍረት መናገር፣ መሰዳደቡ፣ መወቃቀሱ ይህ መንግስተ ሰማያት ባለቤት ሊያደርገን አይችልም። በነገራችን ላይ ከዚህ የተሰበሰብነው ከ1600 ሰው በላይ መምህራኑም አንተ ወንድሜንም ጨምሮ ሌላውንም ምናልባት እውነተኛ የሆነው መንገድ የተሰወረባቸው ወንድሞችን እኛም ለማሳየት ሌላኛውም እውነተኛው መንገድ የት ነው ብሎ አውቆ እንዲመጣ ብለን የተቀመጥን እንጂ ከዚህ በስጋ የሚያተርፍ ሰው ይኖራል ብዬ አላስብም። እዚህ ውስጥ ተቀምጦ በስጋ የምናተርፈው የሆነ ብንነግድ ወይም ብንል ነው የሆነ ስራ ብንሰራ። ከዛ ውጭ ግን የስጋ ትርፍ የለም። እዚህ ላይ የነፍስ ትርፍ ፍለጋ ነው፣ እግዚአብሔርን ፍለጋ ነው የመጣ ነው። ያን መጥቶ ስለ እግዚአብሔር ቃል ለመነጋገር መጥቶ ግን ሌላ ትርፍ ቃል መነጋገሩ ይሄ ሁሉ ተገቢ አይደለም። ይህ ሁሉ መምህራን ተሰብስቦ ብሉያት ሐዲሳት ሊቃውንት መነኮሳት ያነበበ የተረዳ ያወቀ በቤተ ጉባኤ የኖረ መምህራን አሉ። እነ ቀሲስ በጣም ያነበቡ በጣም ብዙ፣ እነ ክርስቶፎር ሌሎቹም እነ ዘማርያም፣ እኛም እንዳቅማችን ትንሽ ይህ ሁሉ ሰው አይ የለም እኮ ከዛ ላይ ቃሉ ሲል ነው እንዲህ አባቶች በስህተት ነው ቤተክርስቲያኗን የኮነንኳት፣ ስለዚህ ይቅርታ ይደረግልኝ ይባላል እኮ፣ ኃጢአት የለውም። ይቅርታ እኮ እንኳንስ እኛ ልንበድል የምንችለው ከአንደበቱ ስህተት የማይወጣበት ወይም ደግሞ የሌለበት እግዚአብሔር እንኳን በመልዕልተ መስቀል ተሰቅሎ ስግው ቃል ወልደ እግዚአብሔር ኢየሱስ ክርስቶስ አባ ሥራይ ሎሙ እስመ ዘያአምሩ ይገብሩ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለእነርሱ ጸልየዋል አይደል? እያልን ሁሌ የምንናገረው ቃል ነው መጽሐፍ ቅዱስ የሚነግረን። ስለዚህ ይቅርታ ከባድ አይደለም። እውነት እግዚአብሔር በሚያውቅ ማለት ትሁት ያደርጋል። ነገ ደግሞ ካገኘን አይ የዛን ቀን እኔም የተሳሳቱ መስሎኝ ቅር እንዳይላችሁ ብዬም ይቅርታ ጠይቄ ነበረ፣ አሁን ግን ቃሉን አግኝቼዋለሁና ተቀበሉኝ ብሎ ደግሞ ሌላ ቀን ማምጣት ይቻላል። ፍቅር ከሁሉ ነገር መልዕልተ ሕግ ነው። ፍቅር ማንም ሊያጠቀው የሚችል አይደለም። እርሱን ከእርሱ በላይ ከፍቅር በላይ ምንም የለም። ከራስ በላይ ቁመት፣ ከፍቅር በላይ ሕይወት የለም።
ይህንን አስቦ ሊቃውንቱ ጋር መነጋገር ቢቻል ትልቅነት ነው ብዬ አምናለሁ። ስለዚህ ወንድሜ እኔ እግዚአብሔር አይነ ልቦናህን ያብራልህ ነው ልል ምችለው እንጂ ለማደስ ራሱ እኮ ብሉይ አዲስ ተምሮ ጉባኤ ቤት አውቆ በጣም ብዙ ነገር ተጉዞ ቤተክርስቲያኗን ተረድቶ ይሄ ነገር በጣም ብዙ ደከምንበት ግን አልተሻሻለም እንድሰው ማለት ይቻላል። ምንም ዝም ብሎ በግምት መጽሐፍ ቅዱስን ለራስ ሲያነቡ ኑሮ የሆኑ ግለሰቦች ከዚህ ተገፈፉ ብለው ሲያስቡ የሆኑ ግለሰቦች ስለገፏቸው የተገፉት ግለሰቦች ባቋቋሙት ድርጅት ራስን ወስዶ መክተት እያዩ ራስን ወደ መቃብር መላክ ነው ብዬ አምናለሁ። በጣም ይቅርታ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
እግዚአብሔር ያክብርልን። ቀሲስ ዲበኩሉ የሚሉት ነገር ካለ ይበሉና born again ን ሰምተነው እንጨርሳለን።
እሺ። አይ በመጀመሪያ ሁላችሁንም ቃለ ሕይወት ያሰማልን፣ እድሜ ከጤና ጋር ይስጥልን፣ መምህር ቃለ ሕይወት ያሰማልን። ለወንድማችን በነገራችን ላይ በመጀመሪያ እስካሁን ዝም ብለን ያው በትዕግስት እያዳመጥን ያለ ነው። ይሄ አገኘዋለሁ ያለው መረጃ ስላለ አይደለም፣ እንደሌለ እኛም እናውቃለን። ወደፊትም ባትደክም አትድከም፣ አታገኘውም። እና እኛ ግን ለምንድን ነው ጸጥ ብለን የተከታተልነው? ለምንድን ነው ዝም ያልነው ከተባለ ተመልካች አለ፣ ከታች የሚመለከት ሰው አለ፣ የሚያይ ሰው አለ። ይህችን ቤተክርስቲያንን የሚሳደቡ ኑሯቸውን በዚህ የመሰረቱ ቤተክርስቲያንን በመሳደብ ተረት በማውራት ቤተክርስቲያንን በማሳጣት የማትለውን ትላለች። Even መጻሕፍቶቻችን ትክክለኛ የሆኑ መጻሕፍቶቻችን እንኳ እኛ የማንተረጉመውን እንዲህ ብለው ይተረጉማሉ። እንደዚህ ብላ ቤተክርስቲያኗ ትላል። አጠቃላይ ሐሜትና ቤተክርስቲያን የማትለውን በማለት ላይ የተመሰረተ በተለይ በነገራችን ላይ በደንብ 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 የሰሩ አሉ በዚህ ጉዳይ ላይ wrong information በመስጠት ሰዎቹ። እኔ አሁን ወንድማችን በጣም ጥሩ ልጅ እንደሆንክ ነው ሰብዕናህን እኔ born again ን ስስለው በአካባቢው ላይ በጣም ተጫዋች፣ ረጋ ያለ ቀልደኛ፣ ሲመጣ ራሱ ጓደኞቹ መጣ መጣ የሚሉት አይነት እና ጥሩ ጨዋታ የሚችል አይነት እና የዋህ አይነት ሰው አድርጌ ነው የምስለው። እና የሰማኸው ማስታወሻውን ራሱ ያዝከው አንብበኸው ሳይሆን የሆኑ የተወሰኑ እንደዚህ እናድሳለን የሚሉ ሰዎች አሉ። እነሱ ሲያወሩ ሰምተህ ነው እንግዲህ ማስታወሻ ላይ የያዝከው። እንደዚያ ይመስለኛል። እና ወንድማችን እኔ የእውነቴን ነው የምነግርህ፣ ተመለስ። በጣም በጣም ይቆጭሃል። አሁን እድሜ ከሄደ በኋላ ጊዜ ከሄደ በኋላ በጣም ነው የሚቆጭህ። እውነቴን ነው። ስለዚህ በጊዜ ሰብሰብ ብለህ ቤተክርስቲያንን በቃ የምትጠይቀው ጥያቄም ካለ መጠየቅ ትችላለህ። የንስሐ አባት ይዘህ፣ የንስሐ አባት ብቻ አይደለም፣ ማንኛውንም ያገኘኸውን መምህር አንተ በቃ ቢሰብክ እሰማዋለሁ፣ በጣም ጎበዝ ነው፣ በጣም ወደዋለሁ የምትለው ጋር ቀርበህ እነዚህ እነዚህ ነገሮችን አስረዱኝ፣ ኢብንም የምሰማቸውን ነገሮች ራሱ ይሄ አልገባኝም እያልክ ብትጠይቅ ጥሩ ነው። ቤተክርስቲያን open ናት ለአንተ፣ ለማንም ሰው እንኳን አንተ አይደለም በቤቷ ላደክ ተወልደህ ላደክ ሰው ይቅርና ምንም ቤተክርስቲያን ሰምቷትም ለማያውቅ ሰውም ቤተክርስቲያን open ናት። አየህ፣ ለአሕዛብም ጭምር ለማያምኑም ጭምር ለሙስሊሞችም ጭምር መጥተው ቤተክርስቲያኗን ማወቅ ከፈለጉ ክፍት ናት፣ መወለድ ይችላሉ። እና born again የሚል ትልቅ ስም ዳግም ልደት የሚል ስም ይዘህ እንደዚህ ወንድማችን እንደው በእውነት ባትባዝንብን ባትደክምብን ነው። እና ዝም ብለን የታገስነው እንዲያወራ ፈልገን ነው። ያወራ ከታች የሚሰማ አለ። ሌሎችም እንደዚህ መረጃ ማየት አለባቸው። ዝም ብሎ ያለ መረጃ ስለሚወራ እስኪ እንታዘብ ብለን ነው እንጂ ስለምታመጣው አይደለም። ታመጣዋለህ ብለን አይደለም እኛ የጠበቅን። እግዚአብሔር በሚያውቀው አሁንም ቢሆን የምንጠብቅህ ታመጣለህ ብለን አይደለም። በቃ ግን እንደዚህ የሚወሩ የስህተት ትምህርቶች ስላሉ እሱ መጋለጥ ስላለበት ብቻ ነው። እና ስለዚህ ይቅርታ አድርጉልን። ዝም ብለን ስንከታተል ምክንያት ስላለን ነው። እርግጠኛ ነኝ ዘማርያም በደንብ ይረዳል። ቅድም እንደውም አንዱ ጣልቃ ገብቶ ዝም ብሎ ያወራ ነበር ደርቦ። እኔ አሁን የሚያነሳውን ሐሳብ ዲያቆን ዘማርያም ያውቀዋል፣ ይረዳዋል። ምን ለማለት እንደፈለገ ጠንቅቆ እንደሚያውቀው እኔ 100% እርግጠኛ ነኝ። እርግጠኛ እኔም እረዳዋለሁኝ። የሌለን ነገር ግን ላምጣ ካለ okay አምጣ ነው የሚባለው። ለምን ብሎ ግግም ካለ ምን ይደረጋል? ሰው መታገስ አለብን ነው። እና አንዳንዴ እዚህ ዕቅበተ እምነት ላይ ሲሰራ fact ን ፍለጋ እኛ ዝም ብለን በየዋህነት መስበክ ብቻ አይደለም። የሚያስፈልገው ምንድነው?
እንደዚህ ያሉት ሰዎች ሲመጡ ታግሶ መረጃቸውን እስከ መጨረሻ አዳምጦ ያ ሁሉ ድካማቸው ግን ባዶ መሆኑን አስረግጦ በትህትና አሳይቶ መሄድ ነው እንጂ እውነት offend ያደርጋል ንግግር። አሁን ወንድማችን Born Again ስቀሉት ምናምን ስትለው እኔ በጣም በጣም ምንድን ነው አድራሻዬን ለምን ፈልጋችሁት ምናምን ይሄ indicate የሚያደርገን ነገር እኛ አለ። የእውነት ለመናገር የአንተ መጥፋት እግዚአብሔር በሚያውቀው ቤተክርስቲያን ደስ አይላትም፣ ሁላችንም ደስ አይለንም። እና ጥሩ ልጅ ነህ፣ ከዘማርያም ጋር አግኘው፣ ስልክ ተቀያየሩ፣ አውሩ፣ በቃ friendly እንደው በቃ ሩቅ ቦታ እንትን በሃይማኖት አንድ እንኳን ባንሆን ኢትዮጵያውያን ነን እኛ፣ ወንድማማቾች ነን። ውጭ ሀገር ላይ ብንገናኝ አንተላለፍም፣ እግዚአብሔር በሚያውቀው። So ወንድምህ ነው አግኘውና አውራው። ሌላም ጊዜ ግን ሁለተኛ ግን እንደዚህ ባታረግ ወንድማችን አታድርግ፣ በቃ ይቅርብህ። ማለት ቤተክርስቲያን በማይሆን ነገር አትክሰሳት። በቃ ትልቅ ቤተክርስቲያን ናት። በጣም ትልቅ ትልቅ በቃ ዓለም የሚያከብራት ቤተክርስቲያን ናት። የእውነቴን ነው የምነግርህ። መረጃው ትልልቅ ፕሮፌሰሮች፣ ትልልቅ የተመራማሪዎች መረጃ ፍለጋ ሲኳትኑ የሚውሉባት አገር ናት ኢትዮጵያ ማለት፣ ቤተክርስቲያን ማለት ያው ለይቶ መናገር ስለማይቻል እና በእጅ የያዙት ወርቅ ሆኖብህ እንግዲህ የማይረቡ ሰዎችን ተከትለህ ሄደሃል የእውነት ለመናገር። ስለዚህ ወንድማችን ተመለስ፣ እንወድሃለን፣ እናከብረሃለን። በትዕግስት ስላዳመጣችሁ ከታች ያላችሁት ሰዎችን ከልብ እናመሰግናቸዋለን። ዲያቆን ዘማርያም እግዚአብሔር ይስጥልን፣ እናመሰግናለን። አትጥፋ። Thank you።
እሺ፣ እግዚአብሔር ያክብርልን። ክርስቶፎሮስ ተኛህ እንዴ? ክርስቶፎሮስ ተኛ መሰለኝ። መጣ።
አለሁ አለሁ። ኧረ እንዴት እተኛለሁ?
እንዴት ነው?
እንዴት እተኛለሁ?
እስቲ ምን ትለዋለህ? እስቲ ምን
ጥቂት ነገር ልበል መሰለኝ ምናልባት
የቀሳውስትና የካህናትን ምክር ከሰማን በኋላ ደግሞ ወንድም
እኔና Born Again በጣም ነው የምንዋደደው።
Really?
ይሰማል ወይስ ኔትወርክ ይዞኛል?
አይ ይሰማል፣ ይሰማል።
ቃሌትን ያሰማልና አጭር ነገር ለማለት ያህል በእርግጥ ቅድም መምህርም ቀሲስም በደንብ አድርገው ብለውታል። Born Again ወንድማችን እውነት ለመናገር አንተነትህን ማንም ሰው አይጠላም እኔን ጨምሮ። ያው ታውቃለህ፣ እኔ ቤት ማዕቀብ ተጥሎብሃል አትገባም። ማዕቀብ ከተጣለባቸው ወንዶች መካከል አንዱ አንተ ነህ። እንግዲህ በ1600 ሰው ፊትም ለመናገርና ጠልቼህ ምናምን አይደለም፣ እግዚአብሔር ባወቀ። በጣም ሰዎችን ለመረዳት እሞክራለሁ ብዙ ጊዜ። ግን ምንድነው መሰለህ ትንሽ አንዳንዴ ድፍረትህን አልወደውም እና ብዙ አታውቅም፣ ግን እንደዛ act ስታደርግ ሳይ ምናምን በቃ ተስፋ ቆረጥኩ እውነት ለመናገር። So እንደዚህ አይነት ነገሮችን ትተሃቸው ቤተክርስቲያን ስለ ቤተክርስቲያን ብዙ እንደማታውቅ አንተም የተናገርክ ስለሆነ በተቻለ መጠን በቃ ረጋ ባለ መንገድ ከአሁን በፊት እንማማር እንደነበረው even ታምን ነበር። ለምሳሌ ጥምቀቱ ላይ ስጋና ደሙ ላይ እንደዛ በምናገርበት ሰዓት ትቀበል ነበር። በኋላ ግን እንደገና ደግሞ ተመልሰህ ወደ አለመቀበል በተነጋገርንበት መርህ ታምናለህ ብለን ስንጠብቅ አይ እንደዚህም አይደለም ብለህ ወደ ጠርዝ ድረስ ስትሄድ ምናምን ስመለከት ነው እኔ በግሌ በቃ አይ ላለማመን ወስኗል ማለት ነው ወይ ምክንያት ይኖረዋል። ስለዚህ እንደዛ ከሆነ ምንም ይሄ የምንነጋገርበት ነገር ፍሬያማ የማይሆን ከሆነ ምን ሊያደርግ ይገባል በሚል ያው እኔ ቤትም እንትን ያልኩህ እንጂ አንተነት ግን በፍጹም በፍጹም ኦርቶዶክሳዊ እንወድሃለን። ግን የምንጠላው ግብርህን ነው። ይሄ አንዳንዴ የምልህ ሰው ሳያውቅ አውቃለሁ ካለ በትክክል የተጻፈውን አላምንም አልቀበልም ካለ መደናቆር ነው የሚሆነው። አንተንም እኛንም አያንጽም እና እንደዛ እግዚአብሔርን እንትን ማለት ስለሚሆን በእግዚአብሔር ላይ መቀለድ ስለሚሆን እሱን አንወደውም እውነት ለመናገር ከስርም ያሉት ወንድሞችን ጨምሮ ማለት ወንድሞቻችን ጨምሮና እኔ በተቻለ መጠን እውነት ለመናገር እውነትም የዘላለም ሕይወት ጉዳይ የመዳን ጉዳይ ከሆነ የሚያስጨንቅህ እኔ ገድላቱ ታምራቱ አይደለም የሚቀድመው ወንድሜ፣ መሰረታዊ አስተምህሮ ላይ የክርስትና ትምህርት ላይ ሚስጥረ ስላሴ፣ ነገረ ክርስቶስ፣ በአጠቃላይ አምስቱ አዕማደ ምስጢራት የምንላቸው እዛ ላይ ጀምሮ ነው ነገሮችን ማየት ያለብህ። ነገረ ቤተክርስቲያን ላይ ብድግ ብሎ ዝም ብሎ የሆነ ገሌና ገሌ የሚያቋቁማት አይደለችም ቤተክርስቲያን። ስለዚህ የክርስቶስ አካል የሆነችው ቤተክርስቲያን ጉባኤው ከጥንት ጀምሮ የመጣ ከነ ክህነቱ ከነ ትምህርቱ ያች ናት የጌታ ቤተክርስቲያን፣ እርሷም ኦርቶዶክስ ተዋሕዶ ናት። እና አሁን አንተ ያለህበት ሄደህ የተቀላቀልክበት ህብረት መቼ ነው የተጀመረው? አሮማ church መሰለኝ እንግዲህ ያለኸው ባለፈው ስትናገር ሰምቻለሁና እነዚህ ነገሮች ስትመለከት ትምህርቱ ከዚህ በፊት ነበረ ወይ? ጉባኤው ከዚህ በፊት ነበረ ወይ? ቅድም መምህር በደንብ ሄደውበታል መምህር ኤፍሬምም እና ለአዲሳት የምትላት ቤተክርስቲያን ሲጀመር መጀመሪያ አውቀሃታል ወይ? ሳታውቃት ምኑን ነው የምታደሰው? እነዚህ ነገሮች መለስ ብለህ ብታያቸውና የምናግዝህን ያህል ብናግዝህ ራስህን ለማስተካከል ብትሞክር በቅንነት እውነቴን ነው የምነግርህ። አሁን እንደዚህ አይነት ሀሳቦችን ስንሰጥ ውስጥህ በቃ የሆነ የትዕቢት ነገር ካለ በእርግጠኝነት በቃ እየናክ ሊሆን ይችላል የምሰማው። አንድ ቀን ግን በእርግጠኝነት ይገባሃል። እውነቴን ነው የምናገረው። ይሄንን ከአሁን በፊት ስንናገር ስናስተምር ይስቁብን የነበሩ ሰዎች ዛሬ ቢያገኙን ጉልበታችን ስር የሚንበረከኩ የሚሰግዱ ሁሉ አሉ። እንዴት ባለ እንባ እያለቀሱ ምን ሆነን ነበር? ምን ነክቶን ነበር? ያኔ እንደዚህ ስትለኝ እኮ እንደዚህ ብዬ የሚሉን ወንድም እህቶች ብዙ አሉ። በእውነት ወደ ልቦናቸው ሲመለሱና እኔ እሱን አንተም እንድታደርግ ጌታ እንዲረዳህ ጸሎቴ ምኞቴም ነው። ከዚህ ውጭ አንተነት ግን በጣም ነው የምንወድህ የምናከብርህ፣ ግን የስህተት ትምህርት ነው የማንወደውና እንግዲህ ጌታ ይግለጥልህ። በርታ። ግን ይሄ ከመሰረታዊ አስተምሮ ደግሞ ጀምር ለማለት ነው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርልን። Born again እንግዲህ የቀሲስ ዲበኩሉ የመምህር ኤፍሬምንም የወንድማችን ዲያቆን ክርስቶፎሮስም ምክር ሰምተሃል። ሜሪ የምትይዋለሽ?
ቃሎት ያሰማልን። ሁላችንም ሰላም ብያለሁ። አባታችን ይፍቱኝ ይባርኩኝ፣ ቡራኬ ትድረሰኝ። ምናልባት እኔ እንኳን ምንም በትምህርቱ ላይ አባቶች ስለተናገሩ ምንም አልልም፣ ግን እኔ ገና ቅድም ረጅም ሰዓት ተቀመጠ እያየው ነበርና የተቀመጥክበት ምናልባት ለጤናም ጥሩ ስላልሆነ ረጅም ሰዓትም ስለምትቀመጥ እንትኑ ደስ አላለኝ መቀመጫውና ብትቀይር ብንቀይረው፣ አዎ ብንቀይረው፣ ያው ትቆጣለህ፣ ግን ብንቀይረው ጥሩ ለማለት ነው። እግዜር ይስጥልኝ።
እሺ፣ እግዚአብሔር ያክብርልን። እሺ፣ አፍሪካዊ እኮ ወንበር ይወዳል ይታወቃል እኮ። እና born again በደንብ አድርገህ የሰማህ ይመስለኛል። I think የቀሲስን እና የመምህር እና ደግሞ የክርስቶፎሮስን ምክር የሜሪ ለእኔ ስለሆነ ብዬ ነው። እኔ ቅድም የጠየቅኩ ከአንተ አሁን ካለ ካቀራረበህ አንጻር ነው። እኔ ድሉን ንክፈተው ነው የምለው። አሁን እዚህ ጋር መሟገቱ አይደለም ጥቅሙ።
እየሰማሁ።
እኔ ገድለ መርቆሪዎስ ድረስ ጥግ ድረስ ሂድ ምናምን ያልኩት ደስ ብሎ ፈልገኸው እንድታገኝ እኔ ከምገድብ ብዬ ስለማስብ ነው። አንተ የምትለው ግልጽ ነው እዚህ ላይ እንደሌለ አውቃለሁ።
እሱን አሁን እንትን ትለኛለህ። እስኪ ስጠኝና እድሉን። አሁን እሱ ችግር የለውም። እሱን አይደለም የኔ እንትን አሁን ወንድሞች በተናገሩት ላይ
እሰጥሃለሁ። ቆይ ቆይ born again ልጨርስና እሰጥሃለሁ። ችግር ሁለት ትናገራለህ። አንተን እኮ እዚያ ያቆየኩ እንድትናገር ነው። ትናገራለህ። የቀሲስም ሀሳብ አለ፣ የመምህር ሀሳብ አለ፣ የክርስቶፎርስ ይሄንን ታደርግና compile አድርገህ ትመልሳለህ። እያልን ያለነው በደንብ ተረዳን። እኛ የምንለው ምንድነው? በደንብ መገንዘብ ያለብህ ልቦና ተሰብስቦ ከሆነ ኳስ እያየህ አይደለም ማለት I think ሀሳብን እያዳመጥከን ይመስለኛል።
አዎ አላይም እኔ እየሰማሁ ነው።
እሺ ጥሩ። ስለዚህ ምንድነው አሁን ማድረግ ያለብህ? ለመማር ልብ ፍቃድህ ከሆነ እኔ ድጋሚ ምክር አልመክርህም። እኔ ፍቃደኛ ነኝ። ከተቻለ በአካል፣ አካልን comfort ካልሰጠ ደግሞ በ inbox በስልክም አለ ለመማማር። እኔ ማወቅን ፈልጋለሁ። የተጠማሁት እውነትን ነው። በማንም ግፊት አለን ከኦርቶዶክስ የወጣሁት። እኔ ግን ሳነባት ግን ስህተት መስሎኝ ነው ምትል ከሆነ cause ኡ ያ ከሆነ እንዳልከው የገንዘብም የተለያየ ጉዳይም የምንም case እዛ ውስጥ ያልከተተ አንተ ብቻ እውነትን ፍለጋ ወደዛ ገብተህ ከሆነ እንማማር። ይህን ስንልህ ሸፋፍነህልን የምታየውን ነገር እየደበክልን እያልን አይደለም። አለ የምትለውን ችግር እየነቀስክ እያወጣ እየተማማርን እየከፈትነው መጽሐፍ በመረጃ እናውራ። ይሄ ብትጠቀምበት ጥሩ ነው እንጂ ይሄ የምንለው ግን አንተ ስለመጣ ኦርቶዶክስ የምትከብር፣ አንተ ስለቀረ ኦርቶዶክስ የምትዋረደው ነገር አይደለም። ሁላችን እንኳን አንተ ተጠራርገን እኛም ብንወጣ ኦርቶዶክስ ምንም አትሆንም። የምንጎዳው እኛ ነን። ስላነባት የምንጠቀመው እኛ ነን። ግን እንደሚገባኝ ግን ከሆነ ግን የኦርቶዶክስ ተዋሕዶ ቤተክርስቲያን በሚገባ ጠንቀቅ ግን የተማርክ ግን አይመስለኝም። ጠንቀቅ አድርገህ በሚገባ በሰንበት ትምህርት ቤት በአበው በደንብ የተማርክ አይመስለኝም። አልተማርክም አላልኩም፣ የተማርክ አይመስለኝም። መማርን የምታሳይኝ በመረጃ ነው ማለት። ስለዚህ ለዚህ ጉዳይ ፈቃደኛ ከሆንክ readily በቃ በጣም ready ነኝ ለዚህ ነገር ለመማር በጣም ቅን ነኝ። Honestly በደንብ በሚገባ ከልብ በቅንነት ለመማር ፈቃደኛ ነኝ ካልክ እኔ በዚህ በኩል ፈቃደኛ ነኝ። በተረፈ ግን ይሄ አሁን ላልከው ነገር አሁንም ደብቃችሁ ነው፣ አሁን ብላችሁ ርዕስ shift ለማድረግ ፈልጋችሁ ነው ምትል ከሆነ ግን አሁንም እድሉ ክፍት ነው። ገድለ መርቆሬዎስ ማሳየት የምትችል ከሆነ ዛሬ ከቻልክ ጥሩ፣ አልቻልክም ነገ እጠብቃለሁ። ቅድም ቀሲስ ዲበኩሉ ያሉ እንደሌለ እናውቅ።
ልናገር።
የለም ካልክ አንተ እንድታመጣው ግን ይሄን ሁሉ ምክር የምናቀርበው ነገሮች ማነው born again ርዕስ shift ለማድረግ አለ የምትል ከሆነ በጣም በጉጉት የምጠብቀው፣ በጣም በጉጉት መቼም ቀን ይፍጅብህ፣ ስንት ደቂቃ ይፍጅብህ።
እሺ፣ አንድ ነገር ልናገር።
እሺ።
ችግር የለም። ከአንዱ ንግግር ምንድን ነው ወደ ኦርቶዶክስ ወይም ወደ ፕሮቴስታንት ወይም ወደ ማን ጥሪ የሚያደርግልኝ፣ እኔ ወደ ማንም ልጠራ አልፈልግም። እኔ ወደ ኢየሱስ ነው የተጠራሁት። እሱን ጥሪ ነው የምቀበለው እንጂ አሁን ወደ ከሌ ብትሉኝ እሱኛው ራሱ ወደ እንተናኑ ስትሉ እኔ ሐዋርያትን ትምህርት መሰረት አድርጌ ገብቶኛም ብዬ አስባለሁ። In general በቃ ገብቶኛም ብዬ አስባለሁ።
የመምህር ምክር ሰምተሃል? ግን
ችግር የለም፣ ብትነግረኝ እኮ ልንገናኝ ነው አልኩኝ።
አይደለም ቆይ ቆይ born again የኔን ሳይሆን ቆይ misrepresent አታደርጋቸው።
ልንገናኝ ስለሆነ
የኔን ሳይሆን የቀሲስ ዲበኩልና መምህር ኤፍሬም ምንድን ነው ያሉ?
እሺ፣ ወደ እነሱ ለሁሉም ልናገር ነው እኮ።
እኮ አይ አጠቃላይ የሁሉም ሀሳብ አንድ አይነት ስለሆነ ምንድን ነው ያሉት?
እናገራለሁኝ እኔ።
እስቲ ንገር፣ ምንድን ነው ያሉት?
Okay፣ ሀሳቡ ላይ ልሂድ፣ አታቋርጠኝ እንጂ።
እሺ አይ ያለ Misrepresent አታድርግ።
ልናገር፣ ችግር የለም።
ልክ አሁን ከኢየሱስ ይኸውልህ born again አንተ እኮ ከኢየሱስ ተለይ ምን ለምን በገዛ ደግሞ እኮ ያጃታት እኮ ቤተክርስቲያን ለምን ክርስቶስን ተዋለ?
እኔ ምን mispresent
ክርስቶስን ማትተው የት ምን ህይወት አለና?
እሺ ከሆነም እኮ አዎ ልክ ነህ ወይ አይደለም። እኔ እኮ የምለውን ሀሳብ ይኸው የገባኝን እኮ ልናገር እንጂ እኔ እኮ የገባኝን መናገር ነው ደስ የሚለኝ እንጂ
ከገባ ጥሩ። እንደዛ ከሆነ እንደዚህ እሺ፣ እንደዚህ እናድርግ። Born again እንደገባ ረዳ ቀሲስ ዲበኩሉና መምህር ኤፍሬም ኢብን ክርስቶፎሮስ ያነሳን ሀሳብ compile አድርግና አንድ ላይ ከነሱ ምክር ከነሱ ትምህርት የተረዳሁት ይሄን ነው በለኝ እስኪ።
Okay፣ ክርስቶፎር ከተናገሩት መጨረሻው ልጀምርና ወደዛ ልሂድ። ያው እሱ ቤት ገባ ነበረ። ይቅርታ አንተ እያልሁ ማውራት አንዳንዴ ስለለመደብኝ አንቱ እያልሁ አወራለሁኝ። እሳቸው ቤት ገብቼ ያው ገባ ነበር፣ ግን ጠንከር ያለ ጥያቄ እኔ በባህሬ ምን ይሉኝ ይሆን ወይ እንዲህ ይሉኝ ይሆን አልልም። ምክንያቱም የህይወት ጉዳይ ነው። ማንም ጋር እንዲህ ይለኛል ብዬ አልልም። ያየሁትን የት አመጣኸው የት አመጣሽው ብዬ ጠይቃለሁ። ስለዚህ መልስ ካጣሁኝ ውሸት ነው ነው የምል። አንድ ነገር አምጥቼ ይሄን የት አመጣኸው ስለው እዚህ ቦታ ነው ያመጣሁት ብሎ ካላሳየኝ ይሄ የሰው ፈጠራ ነው ብዬ አስባለሁ። አሁንም ነገ የምጠይቅ ይሄንን ነው። የት አመጣኸው እላለሁ። ካሳየኝ ችግር የለብኝም። እኔ ሰው ተከትዬ አልሄድኩም፣ ማንንም አልተከተልኩም። ልከተለው ቆርጬ የወጣሁት እንዳለ እሱን ነው የምከተለው። ከዛ ውጭ ግን ጥያቄ ስጠይቅ የት መጣ ስል በዚህ ወጥቶ በዚህ ወርዶ እንደዚህ ሆነ ነው አንተ እኮ እንደዚህ ስለሆን አስተሳሰብ፣ አመለካከት እያለ ቢላዋ ይዞ የኔን ሐሳብ ሊቆርጥ ከፈለገ ግን at the beginning መናገር ወይም መግለጥ አልፈለገም። ስለዚህ የተመሰረተበት መሰረት ውሸት ነው ብዬ እደመድማለሁ። ይሄ የኔ understanding ነው። መምህር ያሉት ስም ለማጥፋት ቀሲስ ዲበኩሉ ካሉት ላይ ነው። ስም ለማጥፋት ወይም ለማጣጣል ማታቀውን ምናምን ሲሉኝ እንግዲህ እኔ መሰረቱ አንድ ነው ብዬ አስባለሁ። ብዙ ትምህርት ሊኖር ይችላል። እኔ ገብቼ እዛ ውስጥ እያንዳንዱ 20 ዓመት፣ 30 ዓመት፣ 40 ዓመት የጨረሰ ትምህርት አውቃለሁ አላልሁም፣ እዛ ውስጥ አልገባሁም። እኔ መሰረቱ ነው ያልኩኝ። ሐዋርያት መሰረት ላይ ያለውን መጽሐፍ አንብቤያለሁ። እሱን መጽሐፍ ሳነብ እውነት አንድ ነው፣ መሰረቱ አንድ ነው፣ እነሱ የሰበኩት አንድ ነው። ከዛ በኋላ የተጨመረው ነገር የት መጣ ብዬ ጠይቃለሁ። አሁን እሱን ዘማርያም እኔ ስለሱ ማብራሪያ እሰጥሃለሁ፣ እሱ ችግር የለም ከተባለ እሱን ለመስማት እኔ ማንንም እሰማለሁ፣ ማንንም እሰማለሁ። ግን መሸፈን ግን አልችልም። እኔ መግለጥ ነው የምወድ። በምንም እኔ ከለበሰው ላይ ቀዳዳውን ለወጥፍ አልችልም።
እንደኔ ልክ አሁን እንደኔ ግለጠው እንዳልኩ እንደዛ በቃ አንተ መሸፈን አትወድም፣ እኔ ማለት እኔ ለዛ ነው አፋጥጬ እንደዛ እኔ እንዳንተ ስለሆንኩኝ
እኔ መሸፈን አልወድም።
ለዛ ነው። አዎ ለዛ ነው።
ስለዚህ መጽሐፍቶቹን ማንበብ የጀመርሁት ከኔ በላይ ተቃዋሚ የለም። እናንተም አትቃወሙም። አሁን የምትናገሩት ቲክቶክ መጥቶላችሁ ነው እንጂ ብዙም ላትናገሩት ትችሉ ይችላል። እኔ ግን አይን ያወጣ ተቃዋሚ ነበሩ። አይን ያወጣ በጭራሽ በቃ አይደለም በእንትን በአካባቢ እንዲሄዱ ማልፈቅድ ሰው ነኝ። ግን ማንበብ መልካም ነው። ማንበብ ስጀምር ከዛ ደግሞ ያሉትን መጽሐፍቶች በገንዘቤ እየገዛው ማንበብ ጀመሩ። ይጋጫል። ሲጋጭ ለምን ተጋጨ ስል የሚመልስ የለም። እናንተ እዚህ ያላችሁት ቲክቶክ ላይ
መምህራን ጠይቀህ ታውቃለህ? ቆይ ቆይ፣ መምህራን ጠይቀህ ታውቃለህ? መምህራን ጠይቀህ ታውቃለህ?
ቆይ እኮ እሱ ላይ ልመጣ ነው እኮ እሱ ላይ ልመጣ ነው።
ቆይ አይ አንድ ቆይ አንድ ይቅርታ ቦርናዬ፣ አሁን እኮ በጣም በጣም እውነት ተቸግሬ ነው እያዳመጥኩ ያለሁት እኔ።
መምህራን
አሁን እኮ ስታወራ እኮ ወንድማችን ልክ የቤተ ክርስቲያኗን ትምህርት አውቀህ ጠንቅቀህ ከዚያ check and balance አድርገህ የሆነ የወጣህ አይነት ሰው እኮ አስመሰልከው እኮ።
እኔ ልናገር ችግር የለም።
ቆይ አይ አይደለም።
ከዛ በኋላ ጀጅ አድርጉኝ፣ ችግር የለም።
ለምን መሰለህ?
ልጨርስ፣ አታቋርጡኝም።
አይ አይደል፣ አይ አይሆንም። ቆይ ቆይ ለምን መሰለህ? አሁን እውነት ይመስላል። አሁን የምታወራው ነገር ትክክል ያልሆነ ነገር ነው የምታወራው። መረጃህ ትክክል ካልሆነ ዝም ብሎ እንድታወራ መፍቀድ ትክክል አይደለም። Okay፣ እኔ እርግጠኛ ሆኜ ነው የምነግርህ ከበአናቱ ገብተህ እያነበብክ ነው ያለው። በቃ ገድላት ላይ ምናምን ወሬውን ሰማ እሱን ነው የምታወራው እንጂ okay፣ አሁን ምስጢረ ስላሴ ብትጠየቅ የምትመልስ ሰው አይደለህም። ቆያ አዳምጣ አዳምጣ አዳምጠኝ እንዴ ማድመጥ አለብህ። አድምጠኝ በደንብ በደንብ የማወራውን ነገር በደንብ ስማኝ። እርግጠኛ ሆኜ ነው የምነግርህ ከአምስቱ አዕማደ ምስጢራት ውስጥ አሁን ብትጠየቅ እርግጠኛ ሆኜ ነው የምነግረው፣ አንዱንም አስተካክል አትመልሰው። 100% እርግጠኛ ነኝ ማድረግ ስለምንችል እዚሁ ላይ okay። ዋና ለምሳሌ ገድለ መርቆሬዎስን እንትን እንዲህ ይላል አልክ። Okay፣ እኛ እኮ በጣም በቅንነት እንደው በየዋህነት ዝም ብለን እንስማህ ብለን ነው እንጂ እውነት ለመናገር okay ያልከው ሆኖ ቢገኝ ራሱ አንተ ያልከው ሆኖ ቢገኝ ራሱ ቤተክርስቲያን በገድለ መርቆሬዎስ ነው የተመሰረተችው ያልከው እንኳን ቢሆን ማለት ነው። አንተ እኮ የምታነሳው ነገር እኮ ያልከው ራሱ የቤተክርስቲያን መሰረት እኮ አይደለም እኮ። ያልከው እንኳን ሆኖ ቢገኝ እኮ ራሱ እኮ ቤተክርስቲያን ልታርመው የምትችለው ነገር እኮ ነው የምታነሳው ነገር እንጂ ከቤተክርስቲያን የሚያስወጣ ቤተክርስቲያንን የሚያስከስስም አይደለም። አንተ የምትለው አንድ ገድል ጠቅሰህ በዚያ በገድለ መርቆሬዎስ ላይ አይደለም ቤተክርስቲያን የተመሰረተችው። So አንድ ሰው ከቤተክርስቲያን ለመውጣት ዶግማው ላይ ትክክል ካልሆነ ነው። ለምሳሌ አንተ የምታነሳውን ገድል ሌላ ዓለም ላይ ሄደህ ላታገኘው ትችላለህ። ግብፅ ውስጥ ያለ ገድል እኛ ጋር ላይኖር ይችላል። እኛ ጋር ያሉ ገድላት ግብፅ ውስጥ ላይኖር ይችላል። አንዲት ቤተክርስቲያን ሆና ማለት ነው። ቤተክርስቲያን አንዲት የሚባለው ዶግማ ላይ ባለው ነገር እንጂ በእያንዳንዱ ቅዱስ የሕይወት ታሪክ ላይ አይደለም ቤተክርስቲያን የተመሰረተችው። So የምታነሳው ራሱ እንስማህ እንደው መቼስ ሌሎችም ስለሚያወሩ እንጂ አንድም መረጃ የለም ወንድማችን። ስለዚህ እንደው ብዙ ብዙ ከምታወራ ይልቅ ያቀረብን የሰጠን offer አለ። በቃ በወንድምነት okay፣ መጠየቅ የምትፈልግ ገና መጠየቅ ያለብህ ሰው ነህ። እውነት ለመናገር ቅድም የቤተ ክህነት ሰው ነህ ምናምን ብለን ጠየቅን እንጂ ንግግር ራሱ እንዳልሆንክ ይገልጣል። ገና ከንግግር ሰንበት ስትል በቃ ይዛ አውቄያለሁ ማን እንደሆንክ። So እኔ ምን ልልህ ፈልጌ ነው፣ ከወንድሞቻችን ጋር ተገናኝተህ ማውራት ከፈለክ አውራ፣ እኔንም ማግኘት ከፈለክ መጠየቅ ከፈለክ አግኘኝ። ከዛ በተረፈ ግን ገበሬው አባቴ መጥቶ ይሄ ተጋጭ ይጋጫል እያልክ አንተ ጋር የሚጋጭብህን አለማወቅ ቤተክርስቲያኗ እንደተጋጨ የቤተክርስቲያን ትምህርት እንደተጋጨ አድርገህ ስትሰብክ ዝም ብለን ማዳመጥም ያለብን አይመስለኝም። Wrong information እየላክ ስለሆነ ያለኸው so የሰጠን ምክሩ ላይ አተኩር፣ ትምህርቱ ላይ ተወው። አንተ ጀጅ ማድረግ አትችልም። አንተ አይደለም ያ የወጣው ተከትለው የወጣው በጋሻው ተከትለው የወጣው ራሱ እንግዲህ የስላሴን ትምህርት ራሱ ሳያውቅ ነው ያን ያህል ዓመት ቤተክርስቲያን የኖረው። ተጋጭቶበት ሲላተም እያየ ነው ማለት እና ይቅርታ ሁሉ ሲጠይቅ እያየው ነው። ራሱ ለፕሮቴስታንቶች እንኳን የማይመች ትምህርት ሆኖባቸው ወጥቶ ይቅርታ ሲጠይቅ ነበረ። ገና 6 ወር አልሞላውም። So እንኳን አይደለም አንተ በጋሻው ራሱ መምህርህ የንስሐ አባትህ ራሱ ይሄንን የሚችለው ነገር አይደለም። እኛ ራርተን ነው የምናወራህ። እውነቴን ነው። ከዚህ በኋላ ይቅርታ ዘማርያም ወንድማችን የሚያወራው ነገር የራሱን መጋጨት tolerate እኮ የምናደርገው ራሱ ነገር መኖር አለበት። ለምሳሌ ሳነብ ልክ ይሄ ተጋጨብኝ ሲል እኮ ልክ በቃ የሆነ በጣም ብዙ እውቀት ኖሮት የሆነ balance አድርጎ የብሉያት የአዲሳት በቃ አራት አይና መምህር ሆነብን እኮ። እና ይሄንን ማድመጥ ትክክል አይደለም፣ ትክክል አይደለም። እንወዳለን፣ እናከብራለን። ጥያቄ ካለህ ለመመለስ ዝግጁ ነን። መረጃ ካለህ መረጃን አቅርብ። ከዚያ በተረፈ ሌላ አስተያየት ባሰጥ ነው። በጣም thank you።
Mute ላይ ነህ። ለማንኛውም እየተናገርክ ከሆነ mute ላይ ነህ። አረ mute ላይ ነህ እባክህ።
Mute ላይ ነህ Born Again።
ቲቪው እንደተከፈተ ስለሆነ ላይሰማው ይችላል። የአርሰናል ጨዋታ አለ አሁን።
ኧረ አይደለም፣
ይታያል።
ችግር የለውም።
እሱ ኳስ አያይም።
እኔ ኳስ እያየሁ አይደለም።
ኳስ እያየ አይደለም።
እኔ እያዳመጥኩ
ኳስ አያይም ሲጀመር Born Again።
እያዳመጥኩኝ ነው እኮ፣ ኳሱ እኮ ፊት ለፊቴ ነው የሚሆነው።
እኮ ልክ ነው እኮ።
እኔ እያዳመጥኩ አንዱ ዘማርያም ጋር ማውራት የምፈልገው ምንም የሚወራ የማዳመጥ እንትን አለው እና ሁሉ የሚወራው እኔ አንድ ትልቁ ማልወደው ነገር የምናገረውን የሚከለክለኝ ሰው ነው።
ኧረ አንተ ኳስ አታይም። እሺ።
ይህን አትናገር፣ misinformed አድርገህናል። እንዲህ ለምንድን ነው? ይሄ እኮ መንፈሳዊ ነገር ነው። ይሄ ሌላ አይደለም። የሌላ መረጃ አልሰጥ። እኔ የምናገረው እንደዚህ ነው ብዬ ስል መስሎኝ ከሆነ ችግር የለም እጠይቃለሁ። መስሎ ነው እንደዚህ ስላለ በዚህ ይስተካከላል ይባላል እንጂ እቤትም እኮ ስገባ እንደዚህ ነው። የሆነ ጥያቄ straight forward ስጠይቅ ተው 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 ነካው፣ ይሄን በቃ misinform አደረገ፣ ናደብን፣ አፈረሰብን። What is that? እኔ ይሄን አልቀበልም።
አይ፣ እንደዛ አላለ።
Anytime.
Born Again አንድ ነገር ተረዳን። አሁን በቅንነት ማለት ነው። እኛ ስታነሳ ቆይ አንተ ስትናገር mispresent ባረግ ደስ ይልሃል?
ችግር የለም። እኔ መሰደብ ምንም አይመስለኝም። አይደለም እንትን ችግር የለም።
በጣም ቆይ በቃ ቆይ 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 ጥሩ እሺ። Born Again አሁን እያለመጠ ነው ያለው።
ችግር የለም።
ሰው ማዳመጥ አይወድም። አሁን እንኳን ይሄ ሁሉ የካህናት ምክር እያለ መልክ እየሰራ ነው ብዬ ተናገርኩ።
አይደለም።
ትቀበለዋለህ?
አይደለም። እኔ የኔም ባህሪ ነው የተናገርኩት እንጂ
አይደለም። አይ mispresent አደረኩ አይደለም። አባባሌ ገብቷል። Mispresent አደረኩ። አሁን ደስ ይልሃል? አሁን እንደዚህ ስላልኩኝ?
ይቅርታ፣ እኔ ምን ብዬ እንደምናገር ለሰዎቹ አይገባኝም። የኔ እንትን ስለሆነ ሊሆን ይችላል።
አይደለም። አይ ትርጉም አሁን ይሄን የተናገርኩት ለምን መሰለህ?
Anyway
Mispresent ማለት ቆይ ቆይ አይደለም።
ሌላ ስም ለመስጠት
አንተ ለማለት ያልፈለግከውን፣ አንተ ለመግለጽ ያልፈለግከውን ነገር mispresent አድርጌ ባቀርብ ከኔ ጋር ትወያያለህ?
Okay፣ ምን መሰለህ፣ አሁን እኔ እስከ ዛሬ ባለኝ መጽሐፍቶች አሉኝ፣ አነባለሁኝ። ይዘን ልንገናኝ አይደል አንተ ጋር ልንስማማ?
እሺ።
እኔ ጥያቄ አለኝ፣ big የሆነ question አለኝ። ያ question ደግሞ black and white የሆነ ነገር ነው። ያንን ይዤ ቀርብ ነው።
እንደዚህ እኮ ነው Born Again ያለው። አንተ ጥያቄውን አቅርብ፣ black and white አድርገው። ይሄው ገዱ እንደዚህ እየከፈተ ቆይ ቆይ ልንገርህ፣ ቆይ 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 ዚቁንም ከፍተን አንተ ያሉ ጥያቄዎች እንዳለ በዝርዝር እንደዚህ መጽሐፉን ገልጠን አነሳን እና ተነጋገርን።
እኮ yes፣ እሱንን ነው እኮ የማወራው፣ እሱንን
ከዛ ብንተማመን አንተ እውነትን የመረዳትና የመቀበል አቅምህ ጠንካራ ነው።
ይኸውልህ እኔ እየነገርኳችሁ ነው እኮ ማንንም ተከትዬ አይደለም።
ስለመከተል አላወራሁም።
ሌላም ከኋላ የገቢ ምንጬም አይደለም።
Born Again እባክህ ወደኋላ አትመለስ። Born Again ልቤን ዝቅ አታድርገው እባክህ። እኔ ወደኋላ እኔ ሰው ስለመከተል አላወራሁም። እኔ ያልኩ አንተ ያነሳውን ጥያቄ እንዳለ መጽሐፍቶችን እያየን ብንነጋገር አንተ እውነትን የመቀበል ፍላጎት በቃ መልሱ አጭር ነው። እንዲህ ነው።
ምንም አይደለም።
አዎ በቃ አለቀ እንጂ ገንዘብ ተከትለህ ጠፋ አላልኩም።
ችግር
ሆኖ ከሆነ ንገረኝ። እንደዛ እ?
ስለሚባል ነው እኮ። ይኸውልህ ምን መሰለህ፣ እዚህ ታች ላይ comment ሲጽፉ እያነበብኩ ነበር።
ተው እኔ ማውራ ተዋቸው፣ comment ኡን ተወውና ይኸውልህ ተዋቸውና Born Again Born Again ይኸውልህ ትዕግስታችንን ተው በቃ ተው፣ እሱን ተውና እኔ ማውራ እኔ እያልኩ ያለሁት በአካል አግኝቼ ብንነጋገር እውነትን የመረዳትና የመቀበል አቅም ጠንካራ ነው ወይ?
ቤቱን እዩት ምናምን በሉት ምናምን፣ ይሄ ክርስቲያናዊ አይደለም። At the beginning
አዎ በቃ ከተቀበልክ አጭር ነው መልሱ። ስለዚህ ቀስ እያለ ረጋ ብለህ እ?
Yes, ምንም ችግር የለውም።
በቃ born again አንድ እንግሊዝኛ ጨረስን።
ችግር የለውም።
ስለዚህ እንደምናደርገው አሁን ቀሲስ ዲበኩሉም እነ መምህር ኤፍሬም የሚያነሱልን ምንድን ነው? እድሉን ተጠቀመው፣ እንደ ወንድም ዘማርያምን ቅረበው፣ ጥያቄ ካለ ጠይቀው፣ ተማማርበት።
ልጨርስ።
በዚህ ጉዳይ ላይ ለማር ፈቃደኛ ሁን። ምክንያቱም ለምንድን ነው ያሉ ቅድም ሲጠይቁ ምን አለ? ምን ብዬ ጠየቅኩ እኔ? ኦርቶዶክስ ቤተክርስቲያን ጠንቅቀህ ታውቃታለህ ወይ ስልህ እስከምችለው ድረስ ነው ያልከው እንጂ አውቃታለሁ አላልክም። ስላላወካት
ምን ማለት ነው? ምን ማለት ነው?
ዶግማና ስርዓትን ጠንቅቀህ ታውቃለህ አንተ?
ይኸውልህ፣ እኔ ያልኩትኝ አንደኛ እናንተ misrepresent እያደረጋችሁ ነው። ተው፣ እንደዚህ አይደለም።
ጥሩ፣ እንደዛ ከሆነ ደግሜ ልጠይቅ። ቆይ ቆይ ቆይ፣ አይደለም፣ ደግሜ ልጠይቅ።
እኔ ያልኩትኝ
ቆይ ቆይ፣ አይደለም፣ ቆይ ቆይ፣ ደግሜ ልጠይቅና አስተካክለው። የኦርቶዶክስ ቤተክርስቲያን አስተምሮ ዶግማን ጠንቅቀህ በደንብ ታውቃለህ?
በቃ ዶግማዋን ያለውን ዶግማ አስተምሮ አምስቱን አዕማደ ሚስጥራት እነሱን አውቃለሁኝ። ከሱ ውጪ ለምሳሌ
ንገረኝ፣ ንገረኝ፣ ዘርዝርልኝ። አምስቱን አዕማደ ሚስጥራት ዘርዝርልኝ።
ቆይ እኮ ችግር የለውም፣ እሱንን ችግር የለውም። እሱ እሱ እኮ
አምስት ናቸው። አምስት ሰው አንደኛ
ከረምንበት እኮ እሱን አሁን ለእኔ መጠየቅ ችግር የለም።
ንገረኝ እኮ ንገረኝ፣ ንገረኝ እኮ እሱን እኔ ልፈራ አንተ ማስረጃ ንገረኝና ይኸው አምስቱ አዕማደ ሚስጥራት እነዚህ ናቸው በለኝ።
እነግርሃለሁ።
አንደኛ።
እኔ ልናገርና እነግርሃለሁ መጨረሻ ላይ ችግር የለም።
እኮ ንገረኝ። አይ ዘርዝርልኝ፣ ዘርዝርልኝና ይኸውልህ አውቃለሁ። አሁን መልስልኝ። አሁን እኮ የቅድሙንም ነገር ለማረም እድል እየታገኛለህ ማለት ነው። ምክንያቱም ቅድም ቀሲስ እንዳሉ ጠንቅቀህ አላወቅም የሚለውን በመረጃ ለመንገር ለሳቸው አምስቱ አዕማደ ሚስጥራት እነማን ናቸው? List ነው የምትነግረኝ፣ ጥቅስ ንገረኝ አላልኩም። ጥቅሱ ብቻ አንድ ሁለት እነዚህ ይባላሉ በለኝ። አንደኛ።
ሚስጥረ ስላሴ፣ ሚስጥረ ስጋና ደም፣ ጥምቀት፣ ሚስጥረ ቁርባን የሚለው ነው። እናንተ ቁርባን ስለምትሉት ነው።
ቆይ ቆይ ቆይ፣ ይሁን፣ እሺ ቀጥል፣ እሺ ቆይ ቀጥል፣ እሺ።
እንዲሁ እኮ እንዲሁ ግሩም እኮ ነው።
ሙታን ትንሣኤ።
በቃ በቃ ይበቃል። ለምን ታስቀጥለዋለህ? ምስጢረ ስጋና ደም እያለ አሁን እንዴ ተው፣ ኧረ ተው
ሚስጥረ ቁርባን ነው እኮ ስጋና ደሙ ማለት እኮ።
በቃ አይደለም፣ በቃ ይኸው ይበቃል።
ቆይ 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 አንዴ ይቅርታ ቀሲስ፣ ቆይ ቀሲስ፣ ቆይ አንዴ ታላቁን ቆይ፣ ሚስጥረ ስጋና ደም ማለት ሚስጥረ ቁርባን ማለት ነው?
ሚስጥረ ቁርባን ብላችሁ ነው እናንተ የምታቀርቡት። እኛ የጌታ እራት ነው የምንለው።
አይደለም። ሚስጥረ ስጋ ደሙ ያልከው ስጋ ደም ያልከው አንተ ሚስጥረ ቁርባን ማለት ነው።
አይ የጌታ እራት ስጋና ደሙ የሚለው የጌታ እራት እና ቁርባን
የሚለው ነው። እሱ ነው ስጋና ደም የሚባለው። ሚስጥረ ስጋና ደም የሚባለው
ቁርባን የሚለውን የጌታ እራት።
ይሄን ነው ቤተክርስቲያን አወቅኳት የምትለው አይደለ? እሺ ለራስህ አሁን ተወው፣ አሁን born again አሁን ለትችት ምናምን አንተን ለመወረፍ ለማሳለቅም ለማሳጣትም አይደለም። የምር አሁን አንተ ኦርቶዶክስ ቤተክርስቲያን አውቄያታለሁ ትላለህ? ለራስህ ፍረድ። እሺ አንተ አሁን ቅድም ብለሃል፣ ማፋጠጥ ነው የምወደው፣ መከረድን አልፈልግም፣ ተገልጦ ነው የምወደው። ይኸው ተገልጦ የሚናገር አጠገብህ ተቀመጠ።
አዎ
ይኸው ተገልጦ ነው። ስለዚህ ተገልጦ ጠየቅነህ። ትምህርቷን አታውቃትም ለምናገረው እኮ ለዚህ ነው። ይኸው ተገልጦ ጠየቅነህ እኮ። አሁን ይኸውልህ የጠየቅነህ ይኸውልህ የዚህ ገድልና ድርሳን ገጽና ምዕራፉን አለም የጠየቅነህ ምንድን ነው?
ኧረ ተው፣ ኧረ ተው እንደዚህ
አምስቱ አዕማደ ምስጢራት ማንኛውም ኦርቶዶክሳዊ ክርስቲያን ቢያንስ እንኳን ለመጀመሪያ ጊዜ አንድ ኦርቶዶክሳዊ ክርስቲያን ሊያውቀው የሚገባው የመጀመሪያው dogmatic ትምህርቱ አምስቱ አዕማደ ምስጢራት ናቸው። Anyhow born again የመጨረሻ ነገር ልናገር፣ አሁን ስለመሸኝ ጋር ይሄን እድል ከቻልክ ተጠቀምበት። ሳቁም በኋላ ትስቃለህ።
እኔ ግን ያልገባኝ ነገር ምንድነው የፈለጋችሁት ነገር አልገባኝም። ምን ያው
አሁን የምናወራው አልገባህም? እግዚአብሔር አይነ ልቦና ጥሩ በቃ እግዚአብሔር አይነ ልቦና ያብራልህ።
በጭራሽ አልገባኝም።
እግዚአብሔር ካንተ ጋር ይሁን። ወደ ልቦና ተመልሰ ለመማማር ፈቃደኛ ከሆንክ እንማማራለን።
አይ
በቃ እግዚአብሔር ያክብርልን። እኔ በእኔ በኩል ዝግጁ ነኝ። ይበቃናል። ምንም መወራረፍና መሰዳደቡ አያስፈልገንም። እዚህ ላይ
ይሄንን ጥያቄ
አይ ይበቃል፣ ይበቃል፣ ይበቃል። ግድ የለም born again ሰላሙን ከፈለክን አለን። ሌላም ጊዜ ይበቃል፣ ይበቃል። ሰውየው ትንሽ ቆይ፣ አንድ የሆነ እንደው በመሀል ላይ ቀልድ ጣል ላድርግ እንደው አብሮ ስለተያያዘብኝ ነውና ሰውየው ምስጢረ ስጋዊ ሲባል ሰምቶ the secret of meat አላሉ እና አሁንም የሆነብን እንደዚያ ነው እና ቀጥሉ።
አዎ፣ በጣም ይከብዳል። ማጠቃለያ ስጡሽና እንዝጋ በቃ።
እሺ እኔ እዚሁ በዚሁ ልጨርስ። እንግዲህ እውነት ለመናገር አጭር አጭር ነገር አሁንም ደግሜ ልበል፣ እንደዚህ ያሉትን ሰዎች እኔ ቅድም ትንሽ ቀዝቀዝ አድርጌው ነበረ። እንደዚህ ያሉትን ሰዎች ጊዜ የምንሰጠው እንደዚህ ያሉት ሰዎች ስለሆኑ ነው። ቤተክርስቲያንን እናድሳለን፣ ቤተክርስቲያን አውቀናት አወራ እኮ አሁን ይሄ ሰውዬ እንትን ምስጢረ ስጋና ደም ያለው ሰውዬ ነው እንግዲህ አውቂያት አነበቡ የቤተክርስቲያኑ እያንዳንዱ አየሁኝ አለ አነበብኩ። ከዛ በኋላ ሌላ ነገር ሳነብ ተጋጨ አለ። በቃ አፈረሰው አለ። መጽሐፍ ቅዱሱን 5 ጊዜ አንብቤዋለሁ ያለው እና አያችሁ፣ አሁን ለሰው ምንድን ነው እያደረጉ ያሉት? በጣም ያውቃሉ ማለት ነው። ምን አለ ደግሞ እኔ ለቤተ ክርስቲያን በጣም ተቆርቋሪ የነበርኩኝ እንደው በአካባቢው ራሱ እንዳይሄዱ ማደርግ ሰው ነበርኩ ሲል የራሱን personality build እያደረገ ነው። በሰው አይምሮ ውስጥ የሚፈጥረው ነገር ምንድን ነው? ኦ እንደዚህ ነበር እንዴ፣ በቃ መርጌታ ነን ይላሉ። አሁን እዚህ መርጌታ ነን የሚሉ ሰዎች ዋና እንደው አሁን ይሄ ጽጌ ስጦታው ይባላል አይደል? እንደው ዋና እንደው ታድሱ በጣም የሚገርማችሁ መርጌትነት ባለፈበት ያላለፈ ሰው ነው። አንድ አቋቋም ቤት ጭራሽ ገብቶ አያውቅም፣ ገብቶ አያውቅም። እሱ ራሱ ከንግግሩ አምጥቼ ላሳያችሁ እችላለሁ። ምንድነው የተማርክ መርጌታ ሲሉት ቅዳሴ ቅኔ አለ። ቅኔ ያውቅ ያለውኝ ቅዳሴ መምህር ነኝ አለ። Okay መርጌታ ነው ይህ ሰውዬ የሚባለው በቤተ ክርስቲያን? መርጌታ ማለት በቃ እንደዚህ ነው እንዴ? አይደለም። ሁለተኛ even እንኳን ባለባበሱ እንኳን ቆብ አድርጎ ስታዩት ቄስ ይመስላል አይደለ? አሁን ሰው በቃ ቄስ የቄስ አለባበስ ለብሶ ነው የምታዩት። ቄስ ደግሞ አይደለም፣ ዲያቆን ነበረ። በኋላ ተወግዞ ሲወጣ መነኩሲት አስፈርሶ በራሱ ፍላጎት ሜዳ ላይ እያገባ ሰው ነው። ካህንም መጀመሪያም ካህን አልነበረም፣ ዲቁና ነው የነበረው። ሲወገዝም ግን አድርጎ የምታዩት ምንድን ነው? ቄስ እንደነበረ ለማሳየት ቆብ አድርጎ ታዩታላችሁ። ያኛው ደግሞ ምስጢር የሚባለው ጠንቋይ ነበርኩ ያለው፣ በነገራችን ላይ አብዛኞቹ ከቀለሜ ጀምሮ ጠንቋይ ነበርኩ ብሏል። እሱ ራሱ ጥንቁልና ህይወት የነበራቸው ልክስክስ የሆነ ህይወት የነበራቸው ሰዎች በቤተ ክርስቲያን ትምህርት እዚህ ግባ የማይባሉ ተንስኡ ብለው ስረ ገባሬ ሰናይ ዲያቆን ከሆነው መቀደስ የማይችሉ ሰዎች እና በቃ በጣም የተማሩ አስመስለው ያቀርባሉ። ከዛ ምስኪን ህዝብ ይከተላቸዋል፣ ያጨበጭብላቸዋል። So እንደዚህ ያሉት ሰዎች የምንታገሰው እንድታውቋቸው ነው። ቤተክርስቲያንን እናድሳት የሚሉት ምን አይነት ባዶ ሰዎች እንደሆኑ እንድታውቁ ነው። ቤተክርስቲያኗን የማያውቋት ምስጢረ ስላሴ ምስጢረ ስጋዌን ለማለት ምስጢረ ስጋና ደም የሚል ሰው ማለት ነው። ይሄ ሰው ነው በቃ አሁን በጣም ትልቅ በቃ የሆነ የተሐድሶ አንቀሳቃሽ ሆኖ የሚታይ እንደዚህ ያሉ ሰዎች ናቸው። You have to know ማወቅ አለባችሁ እነማን እንደሚዘውሯችሁ ማወቅ፣ ገደል ይዘዋችሁ እየገቡ እንደሆነ እንድታውቁ ነው፣ እንድታውቁ ነው። So እባካችሁ ጊዜያችሁን አታባክኑ። ከትልቋ ቤተክርስቲያን የወጣችሁ ሰዎች፣ ከዘላለም ህይወት ወጥታችሁ ወደ ዘላለም ሞት የገባችሁ ሰዎች፣ ከብርሃን ወደ ጨለማ የሄዳችሁ፣ ከክርስቶስ ወደ ቤልሆር፣ ከቤተ መቅደስነት ወደ ቤተ ጣዖትነት ራሳችሁን የለወጣችሁ፣ ከብርሃን ወደ ጨለማ የሄዳችሁ፣ ከጽድቅ ወደ አመፅ የሄዳችሁ፣ ከእውነት ወደ ሐሰት የሄዳችሁ ሰዎች ተመለሱ። ወንድሞቻችን፣ ቤታችን ለእናንተ ክፍት ነው። በምንችለው ልናግዛችሁ ፈቃደኞች ነን። ጥያቄ ካላችሁ any question መጠየቅ ትችላላችሁ። ማንኛውም ጥያቄ ማንኛውም እስከ ጥግ ድረስ ሄዳችሁ መጠየቅ፣ ቤተክርስቲያን መልስ አላት ለልጆቿ። ስለዚህ ይህን ነው ማለት የምፈልገው። ስለታገሳችሁን ግን መጋለጥ ስላለባቸው እንደዚህ ያሉ ሰዎች ባዶነታቸውን ማሳየት ስላለብን ታግሰናል እንጂ ምንም ፍሬ ይገኛል ብለን አይደለም። መርቆሬዎስ ለዓለም ተሰቅሎ ዓለምን አዳነ የሚል ገድለ መርቆሬዎስ ላይ ሽታውም እንደሌለ we know እናውቀዋለን እኛ። ግን እስኪ መረጃ ባዶ እንደሆነ የሚያወራውት ነገር ባዶ እንደሆነ ማሳየት ስላለብን ታግሰናል። ትዕግስት ደግሞ እንግዲህ ዘማርያም ደግሞ ስጦታው ነው። ከልብ እናመሰግናለን። እግዚአብሔር ይስጥልኝ።
እሺ አብሮ ይስጠን፣ እግዚአብሔር ያክብርልን። የማነ ብርሃን ካለህ እስቲ ግባና አንዴ እስቲ አንድ ወረብ እንደው እንስማ እስቲ እንደው አንድ መዝሙር ታሰማን ጥሩ ነው። Invite አድርጌሃለሁ ከቻልክ ሊቀ ዲያቆኑ የምታጠቃሉት ነገር ካለ እንጨምርና እናጠቃል። 6 ሰዓትም ስለሆነ አሁን እየመሸ ስለሆነ ጠቃለል እንጨምር።
አይ ቀሲስ ቃለ ሕይወት ያሰማልን ወንድማችን ዘማርያም በእውነት እግዚአብሔር ያክብርልን፣ ፍጹም እናመሰግናለን። ከትልቅ ትዕግስት ጋር በዛውም ላይ ደግሞ የሰውየውን ሐሳብ ከማድመጥ ከመረዳትም ጋር ነው ሐሳብ ሲሰጥ የቆየውና ለመሰብሰባችን ምክንያት ከመሆንም ባሻገር በትዕግስት እስከ ፍጻሜው ድረስ ማስጨረስ በጣም ትልቅነት ነው። እግዚአብሔር ያክብርልን። በሚገርማችሁ ሁኔታ ቅድም እንዲያው አንድ ምስጢረ ሥላሴ እኔ በጣም ትንሽ ከበድ አድርጌ ነበረ። የሥላሴ የአካል ግብር ስማቸው ማን ማን ይባላል ብላችሁ ጠይቁልኝ እስኪ ምስጢረ ሥላሴ ያውቃለሁ ሲል ስለሰማሁት ነበር ጥያቄ። ለዚህ መልስ ይሰጣል ብዬ ማለት ነው። እንኳን ለዚህ መልስ የሚሰጥ በቅደም ተከተል እንኳን በነገራችን ላይ ምስጢረ ስጋዌ የሚባለው የጌታ እራት የሚባለው ምስጢረ ቁርባን ነው። ለብቻው ከአምስቱ አዕማደ ምስጢር ምስጢረ ስጋዌና ምስጢረ ቁርባን የሚባለው ለግል ለግል ነው የሚቆጠረው። ይሄ ሁለት ተብሎ ነው የሚቆጠር እንጂ አንድ ተብሎ አይደለም የሚቆጠረው። ምስጢረ ስጋና ደም አለ ምስጢረ ስጋዌን ለመግለጽ ማለት ነው። ወሰደና ደግሞ ይሄ ምስጢረ ቁርባን ነው እናንተ የምትሉት አለና ወስዶ ከምስጢረ ቁርባን ነገረ ስጋዌውን ወስዶ ቀላቀለው ማለት ነው። እንግዲህ ልብ በሉ ታች ያላችሁ ክርስቲያኖች፣ እግዚአብሔር ቤተሰቦች እንደው በጣም ልብ በሉ። እንግዲህ ምስጢረ ቁርባንን ይክዱታል። አዎ ይካዱት፣ ስለ አልተጠቀሙበት አይጠቅማቸውም። ምስጢረ ስጋዌ የሚባለውን ግን የሚገርማችሁ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ክርስቶስ ነው ብለው የሚያምኑ ሰዎች ናቸው። ይህንን እምነት ይዘው የሄዱት ሰዎች ስለ ስጋዌ እንኳን ምስጢረ ስጋዌ ብሎ መናገር እንኳን አልቻለም። ልብ በሉ። ይሄን መናገር የማይችል ሰው ቀሲስ እንዳሉት አሁን የተመሰረተው ድርጅት ከሚመሩት አንዱ ሆኖ ቢያዳምጥስ ምን ችግር አለው? ስራዬ ብሎ እንዴ በቃ ኳስ ልጫወት ነው ደህና ሁኑ እኮ ነው ያለን። ያ ብቻ አይደለም። ከገባም ያ ሁሉ ሐሳብ እየተነገረ በቃ እኔ በፍጹም አልረዳም፣ ምንም አይነት እምነት እንድጠቁሙ አልፈልግም፣ ቆልፍ ያለው ማለት ነው። ባጭር ሲተረጎም ምን ልላችሁ ፈልጌ ነው የዚህ ሰውዬ ሐሳብ እንደው ምን ብለህ ትተረጉምልናለህ ካላችሁኝ ያ ገበሬ ህዝብ ሲጫወት አውቆ የተኛ ቢጠሩት አይሰማም ይላል። ያውቁታል አያውቁትም ብሎ ለማወናበድ የሚጠይቅ አለ። እንደ ጸሐፍት ፈሪሳውያን ጌታን እየመጡ ሲጠይቁት እንደነበረ እንደገና ደግሞ ከዚህ ባለፈ ሁኔታ ደግሞ አላውቀው ብሎ ለመረዳት የሚጠይቅ አለ። እውነተኛ እውቀትን ለመውሰድ ወይም ደግሞ እየተጠራጠረው ለማረጋገጥ የሚጠይቅ ሰው አለ። ይህ ግን ለማወናበድ እንደ ጸሐፍት ፈሪሳውያን ዘአልቦ ኃጢአት እምኔክሙ ለይገራ በእብን ተብሎ ሊመለስለት የሚችል ሰው ነው። ይሄ እግዚአብሔር በሚያውቅ ከእናንተ መካከል ኃጢአት የሌለባት ይውገራት የተባለው መልስ ለዚህ የሚሆን መልስ ነው። ለዚህ ሁሉ ህዝብ እንኳን ለተሰበሰበው ትንሽ ክብር እንኳን የተወሰነ ቢያንስ እሺ በቃ ሌላ ጊዜ እንነጋገር እኮ ይባላል እኮ። ጫማ ስንት ቁጥር ነው ሲባል የሱሪውን ቁጥር የሚናገር አይነት ፍጥረት ነው እኮ ይሄ። ማለት ምንም የማይመሳሰል ተላይ ሲያወሩት ተታች፣ ተታች ሲያወሩት ከላይ እንደ ጦጣ እንዲና እንዲህ በመቀያየር እንዲህ የሚባል ሃይማኖት የለም ፈጽሞ። እግዚአብሔር በሚያውቅ እኔ በምን አይነት እንደቆለፏቸው ይገርማል። ቅድም ቀሲስ እንዳሉት የኛ ተማሪዎች እኮ አይሆንም እነዛ ሰው በሌለበት ዘመን ሲዘሉ የነበሩት ግለሰቦች አሁን ሄደው የእምነት ድርጅት የመሰረቱት እኒህ ባለ ድርጅቶች በጉባኤ ቤት ብታመጧቸው ደቀ መዝሙር መሆን አይችሉም። መስፈርት አለው። እኔ ጉባኤ ቤት ገብቶ ለመማር መጽሐፍ መምህር መሆን ነኝ ብሎ ለመማር እኔ ጉባኤ ቤት ለሚመጣ ሰው አንዱ መስፈርቱ ቅኔ ማወቅ ነው። ምክንያቱም በግዕዝ በደንብ አድርጎ መጽሐፍ ቅዱስን አንብቦ ከግዕዝ ወደ አማርኛ ከአማርኛ ወደ ግዕዝ ካልተረጎመ ምን ይሰራልኛል? እኔ እሱን ተቀብዬ ጉባኤ ቤቴ ላይ ምቀልብ እንዲሁ ግሩም እኮ ነው። ስለዚህ እንኳንስ ልጆቻቸው መምህሮቻቸው ራሱ እንደዛ አይደሉም። እና ጠቅለል ያለ ሐሳብ ስናገር እንዲሁ እግዚአብሔር ያክብርልን፣ ሌሎቻችሁም ሊቃውንተ ቤተክርስቲያን ቃለ ሕይወት ያሰማልን። እንዲያው እኒህ ናቸው እንግዲህ ቤተክርስቲያን የሚተቿት ለማለት ነው። በቸርነቱ ሁላችን ይጠብቀን። በትዕግስት ያዳመጣችሁን ከታች ያላችሁ ከ1000 በላይ ልጆቻችን አባቶቻችን አምላክ የመምህራንን በረከት በእናንተ ላይ ያሳድር። ቃላችን ሰምታችሁ እኛም ሁላችንም ስራ ሰርተን እንድንጠቀም የአባቶቻችን አምላክ ይፍቀድ። እግዚአብሔር ይስጥልኝ። አመሰግናለሁ።
Mute ነህ ዲያቆን ዘመነ።
Okay፣ እግዚአብሔር ያክብርልን ቀሲስ ማን ነው መምህር ኤፍሬም መምህራችን እግዚአብሔር ያክብርልን። ቃለ ሕይወት ያሰማዎት አይጥፉ። እንደዚህ እየመጡ የጠመመውም እንዲቀና የተበላሸውም እንዲስተካከል እንደናንተ መምህራን ስለሚያስፈልጉ አትጥፉብን። አባቶቻችንም መምህራንም አትቅሩብን ነው። ቅድም ታላቁ ስለወጣ ምናልባት የቀረ ሐሳብ ካለ ማጠቃለያ እንስጥና እናጠቃለን።
እኔ እንኳን አንድ ሀሳብ ነው መናገር የፈለኩት። አሁን እዚህ ገብቶ በጣም ብዙ ሰዓት በፈጀብን ደቂቃዎች፣ ሰዓታት ልበል እንጂ በጣም ብዙ ሀሳቦችን መነጋገር እንችል ነበር። የጉባኤ ቤት መምህር መጣ ማለት ያላወቅናቸው ምስጢራት የሚጠነቀቁበት ነበረ። ከብሉይ ከሐዲስ እያነሳን የምንወያይበት ይሆን ነበረ። ግን ያንን እድል miss እንዳረግነው ነው እየተሰማኝ ያለው። ሁለተኛ እንትን ሲሆን ትዕግስት በነገራችን ላይ ለትሁታን ነው የሚገባው። አሁን ቅዱስ ጳውሎስ ወደ ግብጽ ቢመጣ ኖሮ ግብጽ ክርስቲያን የመሆን እድሏ በጣም ጠባብ ነበር የሚሆነው። ምክንያቱም በጣም በኃይል የሚያምኑ ህዝቦች ናቸው። ማርቆስ ነው የሚያስፈልጋቸው። ማርቆስ እንደ ጳውሎስ በጥበብ ልስበክና እንደዚህ በቃ አይልም። መዶሻውን ይዞ ይሄዳል። ጣዖት ቤቱን ሰባብሮላቸው ነው የሚያድረው። ሲነቁ ጣዖት ቤት የለም፣ ክርስቶስን ይሰብካል። ይሄ ቅዱስ ማርቆስ ትህትና አይገባውም መንፈሳዊ አይደለም ማለት ግን አይደለም። የሚገባው ሰው አለ፣ ትህትና የሚገባው ሰው አለ፣ ትዕግስት የሚገባው ሰው አለ። በትዕግስትና በትህትና የማይገባው ሰው ደግሞ አለ። አንዳንዴ መንፈሳዊነት ትንሽ ለገባው ሰው ነው እንጂ አሁን ይህን ሁሉ ታግሰን መስማታችን ራሱ ምን ያክል የተረጋጋ መንፈስ እንዳለ፣ ምን ያክል ትክክለኛ ነገር እንዳለ ማስረዳት ነበረበት። ምንም መጽሐፍ ሳንጠቅስ ማለት ነው። ምንም ወንጌል ሳንጠቅስ ያየው ነገር ብቻ እንደ ጥሩ ምስክር ሆኖ ሕሊና ላይ የሚቀመጥ ነው። በእውነት አንድ ነፍስን ለማዳን የሄድንበትን ርቀት ተገንዝቦ አይ ይህንን ሁሉ ካደረጉማ የሆነ የሚያረጋጋ መንፈስ ቢኖራቸው ነው ብሎ መገንዘብ መቻል አለበት። እኛ እነሱ ቤት ስንሄድ ምን ያክል እንደሚያበሻቅጡን ታውቃላችሁ። ቅድም እንኳን እዛች በትንሽ topic ማለት ነው። ስለዚህ ነገሩን ጠቅለል እናድርገውና የእመቤታችን የቅድስት ድንግል ማርያም ዕርገት ከመነሳቱ በፊት ዛሬ ሞቷ የሚዘከርበት ነው፣ ሞቷ የሚታሰብበት ነው። እኔ እንኳን አደረሳችሁ ማለት አልወድም ለዚህ በዓል፣ ምክንያቱም መሞቷን ሳስበው ይጨንቀኛል። ግን ያው ሞታለች፣ እንኳን አደረሳችሁ። ትንሳኤዋን ደግሞ እንግዲህ ነሐሴ 16 ላይ እናከብራለን። ሞትሰ ለመዋቲ ይደሉ ብለናል። ሞታ ለማርያም ያጽብ ለኩሉ ነውና የእመቤታችን ሞት ከሁሉም ይገርማል። ሕይወትን የወለደች ድንግል ሞተች። የሰማዕታት አክሊላቸው፣ የካህናት ሹመታቸው፣ የደናግል መመኪያቸው፣ የስደተኞች ስንቃቸው፣ የሊቃውንት ምስጢራቸው፣ የጥበበኞች ጥበባቸው፣ እሷ ድንግል ግን አረፈች። አይገርምም? ሞተችና እንግዲህ ልጇ ክርስቶስ አንተ ሰው ተነስ ተነሽ ብሎ የሚያስነሳ ስልጣን ያለው ልጅ ነው ያላት። እሷ ግን ሞተች። እና ያው ሳንረሳ እንትን እንበል፣ ክብረ በዓሉን ባሰበ መልኩ ቀኑን እንጨርስ ብዬ ነው። እግዚአብሔር ይስጥልን። ለወደፊቱ እንደዚህ ትዕግስት የማይገባቸው ሰዎች ሲመጡ ግን በጣም በቃ መታገስ አያስፈልግም ባይ ነኝ። እኔ የማርቆስን principle እከተላለሁ እንደዚህ ሲሆን። እግዚአብሔር ይስጥልን ዲያቆን።
ድንገት እንኳን የመዳን ተስፋ ካለው ያው ዓላማችን እኛ ከስር ያሉት ፕሮቴስታንቶቹ ብቻ ሳይሆን የሚሞግቱት አካላትም ጭምር እንዲማሩ ነው የምንፈልገው። እነሱ ጭምር እንዲድኑ ነው የምንፈልገው። Debate እኮ የምናደርገው እነሱን አሳፍረን debate የምናደርገውን ከጀርባ ያለውን ፕሮቴስታንት ለማዳን ብቻ ሳይሆን ያንን ሰው ጭምር ለማዳን ነው። ያንን ሰው ጭምር ለማዳን ነው። ቅድም እኮ ያ ጭቅጭቅ ውይይቱ ያስጠላን እኮ ፖለቲካ ለመስራት ሲሞክሩና ጭራሽ የሆነ ውረፋ ምናምን ሲጀመር ካልመጠነን ያ ውረፋና ስድብ መተው ነው ያለብን። ይኸው እንደዚህ ቤት ከፍተን መማማር ነው። ግን ሰው ቤት ሲገባ እንዴት እንደሚያዝ ግን ማሳየት አለብን። በቃ ለህይወት ለትምህርት መሆን ስላለበትና አትሰላችሁ። ከስር ያላችሁ ምዕመናን የታላቁ ንግግር ይገባችኋል ብዬ አስባለሁ። ላልተረዳ ሰው ምን ያደርገዋል? ምን ያደርግለታል? አይገባውም ነው የታላቁ ንግግር እንጂ አትታገሱ እያለ አይደለም። ግን አሁን ከስር ያላችሁ ሰዎች ከነሱ ጋር በምንወያይበት ጊዜ እነሱ በኃይለ ቃል በስድብ አሁን ቅድም እንዴት ነበሩ ኃይለ ቃል ግን እየመለሳችሁት ለምን ዘቅዝቃችሁ አሰቅሉት ምናምን በጣም ጸያፍ ቃል ነው፣ የዱርዬ ንግግር ነው፣ አይመጥንም ለሚዲያ። ግን ውርድ ሲል አንድ ሰው ወደ አቅጣጫ ነው ቀስ ብላችሁ የምላችሁ የምታመጡት። ድንገት ያ ሰው የመዳን እንኳን እንትን probability ካለው ያችን እንዳንዘጋበት ነው። ሌላ ምንም ዓላማ አይደለም እንጂ እሱ ስለመጣ ነግሬዋለሁ፣ አይሞቅም፣ ስለቀረም አይቀዘቅዝም። እንደዛም አናረግም ሲጀመር።
ግን እንደው እድሏን እንክፈት፣ የሚመልስልኝ ባገኝ። አሁን ቅድም እንደሚያወራው ስጠይቃቸው ቤት ይጮኻሉ። በቃ አታንሳው አታንሳው። አሁን የሚናገረው ምንድን ነው? የፖለቲካ ቢሰራው የሆነ ትልቅ ጉድ ኖሮብን በቃ ክደነው ክደነው ክደነው። ይኸው አሁን ደግሞ ግለጠዋል ነው። አትውረድ፣ እንደውም እዚህ guest ላይ ሆነ ክፈተውና አሳየናል። ጉዱን ያውጣዋ። ግን እንዴት አድርጎ ነው የሚቀርቡት? ሲያቀርቡትም ብዙ ጊዜ ተሐድሶ መናፍቃን እቤት ጠይቄያችኋለሁ፣ ብዙ ሊቃውንትን ጠይቄያለሁ፣ ብዙ መምህር ጠይቄያለሁ። ግን ክደነው በቃ ተው አትንካው አትንካው ስር ስለ ክፈተው። እንግዲህ ትልቅ ጉድ አይደለ እንዴ? መርቆሬዎስ ከክርስቶስ ጋር አብሮ ተሰቅሎ ሞቷል ብላ የምታመን ቤተክርስቲያን ከገድሏ ላይ ማውጣት ክደነው ማለት ያለብን እኛ አይደለም እንዴ? ከዚህ በለጠ የሚያሳፍር ነገር አለ እንዴ? ከክርስቶስ ጋር ትይዩ ሆኖ ተሰቅሎ ሞቶ ያዳንን አካል አለ ብለን መናገር። ለዛም ነው ክፈተው። እኔ ደግሞ መግለጥ እወዳለሁ አልሽ መሸፈን አልወድም። ለዛ እኮ ነው ግለጠው ያልነው። አዎ እንደዛ ማድረግ አለብን። ስለዚህ ፕሮቴስታንቶች ከስር ያላችሁ ሰዎች አሁን የ born again እዚህ ጋር እንዝጋው፣ አንድ ግለሰብ ርዕስ እንዳይሆንብን። አምስቱ አዕማደ ሚስጥራት እንኳን መለየት አልቻለም። ሌሎቻችሁ ምናልባት ፕሮቴስታንቶች ከሱ ትብሱ ይሆናል። እንደዚህ የማታውቁ ኦርቶዶክሳውያንም አላችሁ። ምናልባት ጫፍ ላይ ያላችሁ ኦርቶዶክሳውያን ሆናችሁ ጫፍ ላይ ያላችሁ ያኮበኮባችሁ ትክክል ናት አይደላትም ልሂድ እነሱ ጋር አልሂድ እያላችሁ በሁለት ቢላ የምትበሉ እዛ እነሱ ጋር በጋሻው ጋርም በለው አሰግድ ጋርም ሄዳችሁ የምትሳተፉ ሰዎች እባካችሁን ቆም ብላችሁ ተመልከቱ። የቅድም የቀሲስና የመምህር የነ ታላቁም የነ ክርስቶፎሮስ ምክር የሚያገለግለው ለሁላችን ቤተክርስቲያን ሳታውቋት አተቿት ነው እንጂ አንድ ግለሰብ ተመስርተን ርዕሳችን አይደለም። ይሄ መታወቅ አለበት ነው። ሁለተኛ ጥያቄ ያላችሁ ሰዎች ቤተክርስቲያኒቷን የሚገባቸውና የተማሩ ሊቃውንትን ገብታችሁ ጠይቁ። ይሄ ቲክቶክን ለበጎ ነገር እንጠቀምበት። አሁን born again የት ነው ያለው? አዲስ አበባ። አዲስ አበባ ስንት ሰንበት ቤት አለ? ቴዎሎጂ የለም? የሚገርሙ ሰንበት ቤቶች የሉ? አዲስ አበባ ላይ ተቀምጣችሁ ግን ሰንበት ቤት የማትማሩ ሰዎች የላችሁ? እናንተ ነው ማፈር ያለባችሁ። አሁን born again ብሎ መውቀስ አይደለም። እኔ ማን ነኝ በሉ። ነገ የሱ ዕጣ እንዳይደርስብን ማለት ነው። የሰይጣን ጆሮ ይደፈንና ያ እንዳይመጣ መማር የሚገባው አሁን ነው። አዲስ አበባ ከተማ ተቀምጦ መማር እየቻለ ሰንበት ገብቶ የማይማር በትንሹ ቴዎሎጂ ሊማር ቢል እድል አለው። Even የማታ አለ፣ weekend አለ፣ ሰንበት ቤት እሑድ አለ፣ ከሰኞ እስከ ዓርብ 12 ሰዓት ላይ አለ። ከስራ መልስ እንኳን ቀን ሙሉ ስራ ላይ ነው ሙሉ የሚል እንኳን ቢኖር አንድ ሰው እኔ አደራ ነው ብለው አሁን በ born again መሳለቅ በሱ mood መያዝ ምንም አይጠቅምም። እኔ ማን ነኝ ብላችሁ ማሰብ አለባችሁ። ሁሌ ቲክቶክ ላይ ያሉ ወንድሞችን በመጠየቅ ኦርቶዶክሳዊ ምላሽ አግኝቼ ጨርሳለሁ ብላችሁ የምታስቡ ሰዎች፣ ለአዲስ አበባ ሰዎች ብቻ አይደለም የምናገረው፣ በየክፍለ ሀገር ያላችሁ የሚገርሙ ሰንበት ጥንካሬ ያላቸው አድባራት አሉ። ግን ትንቃላችሁ። ሰንበት ገብታችሁ አትማሩ። ሰንበቴቱ curriculum ቀርጿል። እናንተ መማር የምትፈልጉት በታዋቂ ነው። ቲክቶክ ላይ ባሉ መምህራን መማር የምትፈልጉት አጠገባችሁ ሰንበት ቤት አለ፣ መዋቅር አለስ፣ ጠቅላይ ቤተ ክህነት ያወረደው መመሪያ አለ። እንዴት አድባራት ያሉ ሰንበቶች እንዴት ማስተማር እንዳለባቸው ከነ መመሪያ አስወርዷል። ታዋቂ ካልሆነ አይገባችሁም መሰለኝ። አጠገባችሁ ግን ሰንበት ቤት አለ። ይሄ ቲክቶክ የማናቃቸው ነገሮች የበለጠ ለማጎልበት ያግዘን እንደሆነ አሊያም hint እንሰጠን እንጂ ሰንበት ቤት አገልግሎቱን አይተካውም። የቴዎሎጂ ትምህርትን አይተካም። የአብነት ትምህርትን አይተካም። ይበልጥ ደግሞ የአብነት ትምህርቱን ደግሞ አይተካውም። ግን ፍንጭ ለመስጠት ያገለግላል። ደከም ያሉ ሰንበት ቤቶች ያልተጠናከረ ስብከቱን ያለባቸው ለማጠናከር ያግዛል። አዎ እንድንጠነክር ያደርጋል። ብዙዎቻችሁ ግን የገሌን ትምህርት ዘማርያም ካልገባ እነገሌ ጋር ገብቼ እሱ ጥሩ ነው፣ መስማታችሁ ክፋት የለውም። እውነተኛ ትምህርት እስካስተማርን ድረስ መማራችሁ ከኛ አይከፋም። በእኛ ካልሆነ ግን ትምህርት አይገባኝም ግን አትበሉ። የሚናገረው እግዚአብሔር ነው ብላችሁ ሰንበት ቤት ተማሩ። ለዛ ነው ሰንበት ቤት ነበርክ ብለን የጠየቅነው። ለዚህ ነው ቴዎሎጂ ተምረ ነበረ፣ የአብነት ትምህርት ትማር ነበር ብለን የጠየቅነው ለዚህ ነው። ስለዚህ ያው መሳለቅ አለ የሚጠቅመው ቤተክርስቲያን ገብቶ መማር ነው። ስለዚህ born again ከስር የምሰማ ከሆነ በአካል በወደድከው ጊዜ ፕሮግራም ተይዞ በሚገባ አሉ የምትላቸው ጥያቄዎች ጠይቀ ለመማር ለመመለስ ፈቃደኛ ከሆንክ እኔ ፈቃደኛ ነኝ።
ይኸው ለድራማ፣ ለቲክቶክ፣ ለምናምን እኔ ናምን gift ለመሰብሰብ አይደለም። ይኸው በአካል ነው ማገኘ። በአካል ሳገኘ live አይደለም ማገኘ። ስልካችንን ቁጭ አድርገን እናንተ ለመማማር ነው የምንገናኘው። እንዲጨበጨብልን፣ እንድንመሰገን፣ የታባ የአፈርክ ምናምን ለማለት አይደለም። ሁለተኛ በየቦታው የተሸጉጣችሁ ፕሮቴስታንቶችም ነቃ በሉ። በቃ ፋራ አትሁኑ። ለቃላት አጠቃቀሜ ይቅርታ። ፋራ አትሁኑ። በቃ ይሄ እንደዚህ ነው። በቃ እናንተ ማርያምን እንደምታመልኩት መርቆሬዎስ የምታመልኩት ይሄ ቀረ። በቃ ከዚህ ምልከታችሁ ውጡ፣ ሰልጥኑ ባካችሁን። ይሄ ያረጀ ትችት አታቅርቡ፣ ሰልጥኑ። ቢያንስ modernize የሆነ ትችት ተቹ። በቃ ባካችሁ ሰልጥኑ። ክፍለ ዘመኑ ጥሏችሁ ሄዷል። እናንተ እዛ ጋር ያላችሁ ኦርቶዶክሱ እናንተ ጋር የለም። እባካችሁን modernize ሁኑ፣ እባካችሁ ሰልጥኑ። መጽሐፍ ቅዱስ የያዘ ሙስሊም አትሁኑ። እኔ እውነቴን ነው የምላችሁ፣ እኔ የወረፍኳችሁ አይደለም። ይሄንን ሆናችሁ ገደል እየገባችሁ ነው። መጽሐፍ ቅዱስን ተሸክማችሁ ሲኦል ልትገቡ ነው። እባካችሁ ረጋ ብላችሁ ኦርቶዶክስ የምታስተምረው ትምህርት ምን እንደሆነ ረጋ ብላችሁ ጠይቁ። ይሄ እድሉ አሁን ነው። የሞሏችሁን ጥላቻ ሁሉ እኛ ላይ አታራግፉብን። ልክ አሁን born again እንደጠየቅነው ነገም እኛ እናንተን እንጠይቃችኋለን። ማርያምን እንደምታመልኩት ክፈተው። ትላንትና እንዳልነው ታምረ ማርያም ላይ አለ። ልክ በላይ ሰብን ያዳነችው በግድ ነው። የክርስቶስን ቦታ ይዛለች። እንደ ክርስቶስ ተሰቅላ ቤዛ ሆናለች። ክፈትና አሳየ። ምንላችሁ ይሄንን ነው። እንዲህ አይነት ጀግና ካላችሁ ቀርባችሁ ማቅረብ ነው ያለው። በተረፈ ገድላት ድርሳናትን ከፍታችሁ ስትሳደቡ የምትውሉ ርዕስ የላችሁም መሰለኝ። የራሳችሁ doctrine የላችሁ መሰለኝ። ኦርቶዶክስ ባትኖሩስ እሺ ምን ላይ ትቆማላችሁ እናንተ? ገድላት ድርሳናት ባይኖሩ እንጀራችሁ ምንድን ነው? የእናንተ ምን ትበሉ ይሆን? ምን ትጠጡ ይሆን? Gift ኡ በምን ይገኝ ይሆን? እስቲ የፕሮቴስታንት doctrine ኡ ምንድን ነው? ህይወት በምን ይገኛል? ድነት እንዴት ይገኛል? መጽሐፍ ቅዱሱ ምን ይላል? እስቲ ይህንን ብቻ ቆማችሁ እኛን ሳትነኩ እስቲ ያስተምሩ። ቆሙ እስቲ ቀጥ ብላችሁ። እኛ እኮ እናንተን ቆመሳና ሳንነካ አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራት ቤተክርስቲያን ፕሮቴስታንት የሚል ስም ሳንጠራ ከብሽሽቅ አታርጉት። ራሳችሁን ችላችሁ ቀጥ ብላችሁ ቁሙ። በራሳችሁ ቁሙ። በቃ እርሷት ኦርቶዶክስን ሙስሊምንም እርሱና በራሳችሁ ሲቀጥ ብላችሁ ቁሙ። እኔ ፕሮቴስታንት የሆንኩት ከዚህ ከዚህ መጽሐፍ ቅዱስ ትምህርት ነው። ኦርቶዶክስን ራስን ችለህ ቀጥ ብለህ ቁም። እንደዛ አድርጉ። በተረፈ በስም ማጥፋት የሚገነባ ሃይማኖት የለም። በውሸት የሚገነባ ሃይማኖትም የለም። በቃ አሁን ቢፈልገው እንደማያገኘው 100% እርግጠኛ ነው። እኔ ዛሬ እርግጠኛ ልሁንላችሁ። ገድለ ጊዮርጊስ ላይ መርቆሬዎስ ማለት ነው። ገድለ መርቆሬዎስ ላይ መርቆሬዎስ ከክርስቶስ ጋር ተሰቀለ የሚል አንድ መቼም እንደማይመጣ እርግጠኛ ነኝ። ትዕግስቱን ግን መጨረስ አለብን። እንኳን born again ከእናንተ መካከል ገድለ መርቆሬዎስን ከፍቶ መርቆሬዎስ ከክርስቶስ ጋር አብሮ ተሰቅሎ ሞቷል ብሎ የሚያሳይ ፕሮቴስታንት ካለ እኛ እናደንቃለን። ጀግና የሆነ ይኸው ገድለ መርቆሬዎስ born again አይደለም ሌሎቻችሁም ጭምር ማለት ነው። አታረጉትም፣ የለም። ይህን አስረግጠን ነው የምንነግራችሁ። ስለዚህ እድሉ ካለ አሁን ነው ያለው። በተረፈ አይ በመሳደብ ነው የምናገኘው ወንጌል ካላችሁ ደግሞ መንገዱን ጨርቅ ያርግላችሁ። ኦርቶዶክስን ስንሰድባት ስናንቋሽሻት እንደው በቃ እንደው ስሟን ስናጠላ ነው ደስ የሚለን የምትሉ ከሆነ መብታችሁ ነው። እኛ ግን ያዳነን አምላክን እናውቀዋለን። የሞተልን ጌታ እናውቀዋለን። የተሰቀለን ጌታ እናውቀዋለን። ቅዳሴ ማርያም አለን፣ ቅዳሴ እግዚእም አለን። ውዳሴ ማርያም ብቻ ሳይሆን ውዳሴ አምላክም አለን። ቅዳሴ ማርያም ብቻ ሳይሆን ቅዳሴ እግዚእም አለን። ተአምረ ማርያም ብቻ ሳይሆን ተአምረ ኢየሱስም አለን። መዝሙረ ዳዊት ብቻ ሳይሆን መዝሙረ ክርስቶስም አለን። ወርቃማ የሆነች ቤተክርስቲያን ናት፣ አይጥም ዝንብ ያልገባባት፣ ማንንም በጥላቻ የማትወቅስ፣ ራሷን ችላ የምትንቀሳቀስ፣ ሀገሪቷ እንደ ሀገር ቀጥ ብላ ለመቆም ለኢትዮጵያ ትልቅ ሚና የተጫወተች ሃይማኖት ናት። ለነፍሳችን ሳይሆን ለስጋችን።
ኢትዮጵያ አሁን ያለችበት የፖለቲካ ውጥንቅጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀድማ ህዝቡን በዚህ mindset ባትሰራው ኖሮ እቻ ሀገር ትላንትና ወይ የዛሬ ሳምንት ወይ ደግሞ የዛሬ ስንት ዓመት በፊት እቻ ሀገር ሶሪያ ነበር የምትሆነው። እናንተም እንዲህ ለመኖራችሁ እድሜ ለኦርቶዶክስ በሏት። ውስጣችሁ ያለውን ሽኩቻ ታውቁታላችሁ፣ ዘረኝነቱን ታውቁታላችሁ፣ እንዴት እንደምትሆኑ ታውቁታላችሁ። እድሜ ለኦርቶዶክስ ተዋሕዶ ቤተክርስቲያን የህዝቡን mindset በዚህ ልክ ገንብታ ሀገርን ሳትፈርስ ኢትዮጵያዊነት ሳይፈርስ እንድትቆይ ያደረገች እሷ ናት። እንኳን ለነፍሳችን ለስጋችንም ጭምር የሆነች ቤተክርስቲያን ናት። ንቅንቅ እንዳታስቡት፣ እንዲህ ለመውጣት ያስባችሁ ሰዎች እንዳታስቡት። በቃ መጽሐፍ ቅዱስን ይዛ ኖራበት ፈትታ ወንጌል ስታነብ አብዝታ ጧፍ እያበራች ወንጌል ሲባል አይታችኋል። ቅዳሴ ላይ በአብይ ዜማ ይላል። በአብይ ዜማ እኮ ነው ወንጌል ብሎ ሲያዘም ካህኑ በአብይ ዜማ ነው። ወንጌል ነዋ። ምን ይላል ቅዳሴያችን ላይ? ወንጌል ሲነበብ አብዝተው ጧፍ ያብሩ ይላል። ለምን? ወንጌል ብርሃን ናትና። ስለመጣችሁ ልናሽቀብጣለን የምንናገረው የዕለት ተዕለት ቅዳሴያችን ነው። ጀግና ገናችሁ ነገ ኡራኤል ዓመታዊ ክብረ በዓል ነው። ሂዱና ኡራኤል ክብረ አስቀድሱ። ነገ ኡራኤል ክብረ በዓሉ ላይ ተገኙ። ሂዱ እስኪ እዩዋቸው። ወንጌል ሲነበብ ነገ የኡራኤል ቀን ወንጌሉ ሲነበብ ምን እንደሚያበሩ ተመልከቷቸው። ድንቅ የሆነች ቤተክርስቲያን ናት። ጥንቅቅ ላይ ተሰራች ያለቀች። እኛ አሁን የከበደን ነው ልንገራችሁ፣ የእናንተ ጭቅጭቅና ጥርስ አይደለም የከበደን መኖሩ። ኦርቶዶክስ አይነት ከአቅማችን በላይ ሆነና በህይወት መተግበሩ ከበደን። እሱ ነው የከበደን። እኛ ፍቅሩን የክርስቶስን ፍቅር በተግባር ምንገልጽባት ቤተክርስቲያን ናት። ግን ምንገልጽበት አቅም አጣን፣ በኃጢአት ቆሸሽን። እሱ ነው የከበደን እኛ እንጂ ከዚህ ቤት ወጥቶ ሌላ ለመሄድ ምናምን ሐሳቡም ህልሙም የለንም፣ የተዘጋ ነው። ስለዚህ ያኮበኮባችሁ ወንድሞች ተመለሱ። እዛ ውስጥ የገባችሁ ሰዎችም እድሉ ክፍት ነው፣ ተመለሱ። ይሄ ነው መልእክታችን። ለ born again ብቻ እንዳይመስል ነው ሁሉ ማብራሪያ የሰጠሁት፣ ለአንድ ግለሰብ ብቻ እንዳይመስል። ሁለተኛ አለመማር ምን ያክል ክፉ እንደሆነ አይታችኋል። አለማወቅ ምን ያክል እንደሚያሳፍር አይታችኋል። ቅድምም born again ብቻ አይደለም፣ ቅድም አይታችኋል አይደለም? አንድ ሰው ያስገባ ነው ተሐድሶ የሆነ ሰው አይታችኋል። ቅድም አስገብተን የሚመልሰው መልስ አይታችኋል። ህፃናትም ሆኑ የኔ ልጅም ቢሆን 6 ዓመቱ አለ አይደለም? Even የአእምሮ ህሙማን በሙሉ የት ነው የሚገቡት ያለው? ሲኦል ይገባል ያለው። እነሱ ላመኑት ክህደት ከሚስተካከል ይልቅ የገዛ ልጃቸው ሲኦል ቢገባ ይመኛሉ። አይከብድም ይሄ ንግግር ራሱ? የያዙትን የኑፋቄ ትምህርት ከማስተካከል ይልቅ የገዛ የ6 ዓመት የ7 ዓመት ልጁን ሲኦል ነው የሚገባው ይላል። ፕሮቴስታንቲዝም ማለት ይሄ ነው። ለገዛ ልጁ አይራራም። እንኳን ለመርቆሬዎስ ሊናገር እንኳን ስለ ገድላት ድርሳናት በጎ ነገር ሊናገር የገዛ ልጁ ለሲኦል ይመኛል። አይነ ልቦናችሁን ያብራላችሁ። በእውነት የገባችሁበት ከባድ ጨለማ ነው። በእውነት የገባችሁበት ከባድ ጥላቻ ነው እና መጽሐፍ ቅዱስ የያዘው መሐመድ ናችሁ እናንተ። ግልጹን እንንገራችሁ፣ በእውነት እናንተ መጽሐፍ ቅዱስን የያዛችሁ መሐመድ ናችሁ። መጽሐፍ ቅዱስ የያዛችሁ ሙስሊም ናችሁ። እናንተን የሚቃወም ከሆነ እንኳን ገድል መጽሐፍ ቅዱስን ትሰርዙታላችሁ። ትዝ ይላችኋል አይደለም? አንዱ ከኔ ጋር debate ሲያደርግ የሰማችሁትን የያዕቆብ መልእክት እኔን አይመለከተኝም ያለው በቃ አለቀ። እነሱን የሚቃወም ከሆነ አይደለም ገድለ መርቆሪዎስ ለምን የያዕቆብ መልእክት አይሆንም? ይሰረዛል። 66 መጽሐፍ ቅዱስ የሚቀበሉት 65 ያደርጉታል። አቺ ለእግዚአብሔር ቃል እንኳን አይታመኑም፣ እንኳን ለገድላትና ለድርሳናት። የያዕቆብ መልእክት እንኳን ለእኔ አይደለም ነው የሚሉት፣ እኛን አይመለከትም ነው የሚሉት። እንዲህ ነው እኮ የተናገረው፣ እኔን አይመለከተኝም እኮ ነው ያለው። ስለዚህ እነሱን የሚቃወም ከሆነ አይደለም ገድልና ድርሳን ለምን የመጽሐፍ ቅዱስ ቃል አይሆንም? ይሰረዛል። የቆሙለት ለወንጌል ለመጽሐፍ ቅዱስ ብቻ ሳይሆን የቆሙለት ለራሳቸው ለፈጠሩት የክህደት ትምህርት ነው። እና ልቦናችሁን ያብራላችሁ ለምንናገረው ከዚህ የተነሳ ነው። ጥሪያችንም ለሁሉም ነው፣ ለማንም ለመሳለቅ እኛ ኦርቶዶክስ አንሳለቅም በማንም ላይ። ለዚህ ነው ሁሉም ኦርቶዶክሳውያን መመሪያ የምናስተላልፈው ያለ ነው። ስለዚህ ሰንበቴት ያልገባችሁ በከተማ የምትገኙ በገጠርም የምትገኙ በአጠገባችሁ ቤተክርስቲያን ያለ ሰንበት ያለ አጠገባችሁ ባሉ መምህራን ሳትንቋቸው ተማሩ። እውነቴን ነው የምላችሁ፣ ሳትንቋቸው ተማሩ። የእውቀት gap ካለ በጊዜ ሂደት በንባብ በትምህርት እያደገ እየዳበረ ይመጣል። Obvious ነው። እውቀት ሁል ጊዜ እዛ ጋር አይቆምም። ግን ሚዲያ ላይ ባለ በማቀው በምወደው በዝነኛ እማራለሁ ግን አትበሉ። እሱ ክፋት ኖሮት አይደለም። ብዙ መምህራን አሉ፣ እግዚአብሔር ይመስገን። ወጣቶች አሸን መምህራን አሉ። ግን አጠገብ ያለው ሰንበት መምህር ግን አትናቀው፣ ተማር ከሱ፣ ክፋት የለውም። የተለየ ወንጌል አይደለም እኛ የምናስተምረው። ኑፋቄ ካለው ማንንም አትስማ። ኑፋቄ ከሌለው ግን አጠገብ ያለው መምህር ግን አትናቀው። ብዙዎቻችሁ እንደውም አጠገባችሁ የመጽሐፍት መምህራን አሉ፣ አጠገባቸው የቅኔ መምህራን አሉ፣ አጠገባቸው የሊቀ ሊቃውንት አሉ፣ ብዙ የመጽሐፍት መምህራን አሉ፣ መጋቤ ብሉይ መጋቤ ሐዲስ አሉ። ግን አንጠይቃቸውም። ጭራሽ የጋፋ እናልፋቸዋለን፣ እንንቃቸዋለን። እንዳያመልጡን እባካችሁን እነዚህ መምህራን ሳንጠቀማቸው እንዳያመልጡ፣ እድለኛነቱን እንጠቀምበት አደራችሁን። እኛ እዚህ ጋር የምናወራው ከነሱ ተሽለን አይደለም፣ ከነሱ ጋር የምንመጥንም አይደለንም። እኛ ይሄ ለትህትና አይደለም የምንነግራችሁ፣ እውነትን ነው የምነግራችሁ። ስለዚህ በደንብ አቅታችሁ ከሊቃውንት እንጠቀም። ትምህርቱ ለአውደ ምሕረት ልክ እንደኛ አቀላጥፈው በከተማ ንግግር ላያወሩ ይችላሉ። እንደኛ ከወጣቱ ጋር match በሚያደርግ ላይገልጹ ይችላሉ። ለአንተ ግን አያንሱ። ለጥያቄ ግን መልስ አያንሱ። አንተ ነህ ያንን መልስ በደንብ አዳምጠህ ወጣቱ የሚገባው መንገድ express ማድረግ ትችላለህ፣ modify ማድረግ ትችላለህ። ጥያቄውን በደንብ ተረድተህ መልሱ በደንብ ተረድተህ። ስለዚህ አጠገባቸው ያሉ ሊቃውንት እንምራቸው። ሰንበቲቱ መምህራን ብቻ ሳይሆን ሊቃውንቱ እንጠቀማቸው። ብዙ አሉ፣ እውቀቱን ይዘው ቁጭ አሉ። የድጓ መምህር እኮ ማለት እኮ መጽሐፍ ቅዱስን የበላ ማለት ነው። ብሉይ ኪዳን አዲስ ኪዳን በዜማ ማለት ነው። የድጓ መምህር አድባራታችን በየአድባራችን አሉ፣ ምናገኛቸው አሉ። ምን እድሉ ያለን አለ፣ ግን አንጠቀምባቸው። Please ትንሽ ገፋ ብላችሁ ከነዚህ መምህራን ለመጠቀም ሞክሩ እንጂ በአንድ born again መሳለቅ፣ በአንድ መናፍቅ መሳለቅ አይጠቅምም። በቃ የእሱን አየር እግዚአብሔር ዓይነ ልቦናውን እንዲያበራ መጸለይ። ሁለተኛ ነገር ደግሞ ለዚህ ሰው እኛ እድሉን ሰተነው ብንጠያየቅ፣ ብንገናኝ፣ ብንማማር ደስ ይላል። እድሉን ከሰጠን ቢመለስ ደስ ይላል። በተረፈ ግን እኛ ኦርቶዶክሳውያን ሁላችንም ወደ ቤታችን እንሰብሰብ፣ እንማር ለማለት ነው። ይቅርታ ስላራዘምኩባችሁ በአንድ ሰው እንዳንገደብና ግለሰባዊ እንዳናደርገው ነው እችን ማስተላለፍ የፈለግኩት። ሁለተኛ ነገር ደግሞ የእምነትን ብቻ እንዳታደርጉት፣ ለፕሮቴስታንቶች ለተሐድሶች ብቻ ሳይሆን ለእኛም ለኦርቶዶክሳውያን ጭምር ኦርቶዶክሳውያንም ጭምር የማናቅ አለን። በ born again የሳቀ ሁሉ ፕሮቴስታንት ብቻ አይደለም፣ ኦርቶዶክስም ሆኖ የኦርቶዶክስ ትምህርት ጠንቅቆ የማያውቅ አለ። እንዲሁ በስማ በለው ዝም ብሎ የሚንቀሳቀስ ሰው አለ። ዛሬ እሱ ላይ ስቃል አንተ፣ ነገ ደግሞ አንተ ላይ ይሳቃል። እንዲህ እንዳይሆን ምን መደረግ አለበት? ገብተህ መማር አለብህ። እቺን ለማስተላለፍ ፈልጌ ነው። አያችሁ፣ ጉዳያችን ከጥላቻ የራቀ ነው። የሆነ ግል እንትን የማጥቃት ምናምን እንደው በቃ አሸነፍን ምናምን ኩራት የሚሰማን አይደለም። ከዛ ወጥተን እውነት መናገር ስላለብን፣ ስለዚህ ከመሳለቅ ከማፍረድ እኔ ሳውቀዋለሁ። አሁን born again ጠይቀው ጥያቄ እኔ ብጠየቅ አሁን እንደ ኦርቶዶክስ ራሱ መልሰዋለሁ። ለስሙ ግን ኦርቶዶክስ ነኝ። ይሄን ነው መመለስ ያለባችሁ። አውቀዋለሁ፣ እኔ ብጠየቅ እመልሳለሁ፣ አብራራለሁ። ይሄን ነው ማለት ያለባችሁ። ከዛ ነው መሳቅ። ስለዚህ በራሳችን ላይ መጀመሪያ ማወቅ አለብን። ይህን እድል አደራ ለማለት ነው። ቀሲስ በጸሎት ይዝጉልን።
እሺ፣ ቃል የሰማነውን በልቡናችን ያሳድርብን። አስበ መምህራንን ለመምህራኖቻችን እግዚአብሔር አምላካችን ያድልልን። ከእመቤታችን ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት መዝገበ በረከት ምራገ ጸሎት ድንግል ማርያም ረድኤት በረከት ያሳትፈን። በዓሉን የሰላም የጤና የበረከት በዓል ያድርግልን። የሰሚዎችን ልቦና የሚያጸና የሚያጽናና የሚያበረታ ቃሉን እግዚአብሔር በእኛ ስለዘራ እንዲህ ባለው ሁኔታ አገናኝቶ የቃሉን ደጅ ከፍቶ በለመለመው መስክ ላይ አሰማርቶ ሕይወት የሆነውን ቃሉን ስለመገበን መጋቢያችን፣ ጠባቂያችን፣ አባታችን እርሱ ከዘላለም እስከ ዘላለም ክብር ምስጋና ለእርሱ ይሁን። የቅዱሳኑ መላእክት ጥበቃነት በዙሪያችን፣ የእርሱ ማዳን ቸርነት፣ ምሕረት በመካከላችን ይሁንልን። የቅዱሳን ረድኤታቸው፣ በረከታቸው፣ ጸሎታቸው አይለየን። ሌላም እድል አምላካችን እግዚአብሔር እንድናገለግለው በዘመናችን ሁሉ ለእርሱ እንድንገዛ ከቤተ ክርስቲያን የሚገኘውን የቃሉን ትምህርት ሁልጊዜም ለቤተ ክርስቲያን እንድንሰጥ በምሕረቱ በቸርነቱ ያግዘን ይርዳን። ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ንጽሕት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም ዋሉ። መምህር ኤፍሬም፣ ዲያቆን ክርስቶፎሮስ፣ ዲያቆን ዘማርያም፣ እግዚአብሔር ከእናንተ ጋር ይሁን። ሰላም ዋሉልኝ።